ዘላለም ይትባረክ ስሙ ሎቱ ስብሐት ወክብር እስከ ለዓለም አሜን። በዚህ ቤተክርስቲያን ውስጥ በጠቅላላ የምትገኙ ክብራችሁን እግዚአብሔር ያውቀዋል። እንደምን አመሻችሁ? እንደምን እስከዚህ ሰዓት ቆያችሁ? እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። እናታችን ድንግል ማርያም እግዚአብሔርን ያሳወቀችን፣ ከድቅድቅ ጨለማ ያወጣችን፣ ለተራበችው ነፍስ ጥጋብ የሆነ ልጇን ሰጥታ የነፍሳችን አዝመራ ያጨድንባት መልካሚቱ የቁርባን ሙዳይ ድንግል ማርያም ክብር ምስጋና ይግባት። ከአሁን በፊት ተምረናል። በመዝሙሩም በመምህሩም እናትና የእንጀራ እናት ታውቃላችሁ መቼም። የእንጀራ እናት ስትሰጥ እንዴት ነው የምታደርገው? አባቱ እንዲያይ ይሄን ልጅ እያስራብሽው ነው እንዳይላት እንጀራውን በትሪው ልክ ነው የምትዘረጋው። በትሪው ልክ ትዘረጋዋል። ይሄው ይበላል፣ አይወፍርም፣ አይጠግብም፣ ወደ ጎኑ አይሄድም እንጂ ይበላል ያለውን በትሪው ልክ ይኸው ሙሉ እንጀራ። እናት ደግሞ ምንድን ነው የምትለው? አንዱ እንጀራ ይፈተፈትና በአንዱ እንጀራ ውስጥ ይሆናል። ከዛ ደግሞ በአካራት ይታጠፋል። በላይ ደግሞ እንደ ድንኳን ማልበሻ ይደረግ ሶስት ሆነ። ይሄን በልቶ ደግሞ ሂዶ በ6 ሰዓት ሲመጣ ምናምን አልቀመሰ ደፋ እንዳለ ልጅ ደፋ እንዳለ። የእናት ጉዳይ እንዲህ ነው። ቅድም መጋቢ ሃይማኖት የሚገባችሁን ጠቃው ይውህዝ እምከናፍሪሃ ከከንፈሮቿ ማር ይንጠበጠባል ይላል ሰሎሞን። ቅዱስ ያሬድ ደግሞ እምከናፍርኪም ይላል። ይሄ ድንግል ማርያምን የሚመለከት ነው። ዋናው ቁም ነገሩ ደግሞ ሁለተኛው ምስጢር ከከንፈሮችሽ ማር ይንጠበጠባል ማለት ከመምህራን አንደበት ጣፋጭ ምስጢር ይንጠበጠባል ማለት ከንፈር የተባለላት ቤተክርስቲያን ነው። የቤተክርስቲያን ከንፈሮቿ መምህራን ናቸው። የሚገባችሁን ቅድስት ቤተክርስቲያን በጆሮአችሁ አንቆርቁራለች። ግን እናት ይበቃዋል አትልም ብያችኋለሁ አይደል? ትንሽ ነገር የያዛችሁትን እንዳትረሱት። እኔ አላስተምርም፣ መልእክት ብቻ ነው የማስተላልፈው። መልእክቱን የምንቀባበልበት ርዕስ 2ና 3 በሚል ኃይለ ቃል ነው። 2ና 3 በልሲ።
2ና 3።
እሺ ይበቃል። አላስደግማችሁም፣ ይዛችሁ አሁን ወንዱ በዚህ ግድም ይላል። እስኪ 2ና 3 በሉ በሱ። ሴቱ ደግሞ 2ና 3 በሉ። ጥሩ ነው በእውነቱ ነገር በሶስት ይጸናል። ሁላችሁ በአንድ ላይ ደግሞ 2ና 3 በሉ። ስንት ሲደመር 5። እሺ እኔ ድምሩን አይደለም ማስተምር፣ ቃሉን የምታገኙት የማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ ታገኙታላችሁ። ይህንን ቃል ብዙ ጊዜ ታውቁታላችሁ። ሁለት ወይም ሶስት ናችሁ ብትሰባሰቡ በመካከላችሁ ምን እላለሁ ንገሩኝ፣ እገኛለሁ። 2ና 3 ምንድን ነው? ይሄን ነው የምነግራችሁ አጠር አድርጌ መልእክቱ ማለት ነው። 2ና 3 አማን እብለክሙ ኀበ ሀለው ክልኤቱ ወሰለስቱ ጉቡአን በስሜ ህዬ አሃሉ አነ ማእከሌሆሙ። እውነት እላችኋለሁ ሁለት ወይም ሶስት ሆነው በስሜ ቢሰባሰቡ በመካከላቸው እገኛለሁ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ይገኛል። ይህንን ያስተማረው ስለ አንድነት፣ አንድ ስለመሆን ያስተማረበት ምዕራፍ ነው። በዚህ በምዕራፍ 18 ላይ ትህትና፣ አንድነት፣ ፍቅር፣ ራስን ዝቅ ማድረግ የተሰበኩበት ምዕራፍ ነው። የመነኮሳቱ መጽሐፍ ምን ይላል? ትህትና ይቀድማል ጸጋ። ትህትና ጸጋን ትቀድማለች።
ትህትና ምንን ትቀድማለች? ጸጋን። ከጸጋ በፊት ትህትና ይቀድማል። ትህትና ሳይኖር ጸጋ እግዚአብሔር ሊሰጥህ አይችልም። መጀመሪያ ራስህን ዝቅ አድርግ። ዝቅ። ትዕቢት ደግሞ ውርደትን ይቀድማል። ከትዕቢት ቀጥሎ ውርደት ይመጣል። ስለዚህ ስለ ትህትና አስተምሯቸዋል። ይህንን ሁለት ወይም ሶስቱ ናችሁ በስሜ ብትሰባሰቡ እገኛለሁ ያላቸው ደቀ መዛሙርቱ የጌታ ተማሪዎች በአንድ ወቅት እንዲህ ያለ ሐሳብ ተነስቶባቸው ነበር። ለመሆኑ ከኛ መካከል በመንግስተ ሰማያት ታላቁ ማን ነው? እንዲህ ይሉ ነበር። በመንግስተ ሰማያት ከኛ መካከል ታላቁ ማን ነው? ራሳቸውን እንዴት አድርገው አወዳድረውት ይሆን? ጴጥሮስ እኔ እንደው ዮሐንስም ድንግል ቢሆን እኔ ነኝ የምበልጠው፣ ምክንያቱም እኔ እሱ ጌታን የተከተለው ወጣት ስለሆነ መራመድ ስለሚችል ነው። እኔ በ50 ዓመቴ በሽምግልና ስለተከተልኩት ከሁሉም በላይ ማን መሆን አለብኝ ይላል። ዮሐንስ ደግሞ ንጽሕናዬ እንከን የሌለው ጉድለት የሌለው ነቀዝ እንዳልቆረጠማት ስንዴ የተጣራ ንጽሕና ያለኝ በመንግስተ ሰማያት የምበልጥ እኔ ነኝ እንጂ ይላል። ማቴዎስ ደግሞ አይ ጴጥሮስም ቢሆን የተከተለ አውቄበታለሁ፣ አንድ አህያ ብቻ ስለነበረው ድሃ ስለሆነ በመንግስተ ሰማያት ታላቁ እኔ ነኝ። ምክንያቱም ግብር አስገባሪ ስለነበር ያን ግብር እያስከፈልኩ ብር እየሰበሰብኩ ብር ጨብጬ የምውል ሰው ራሴን ድሃ አድርጌ ስለተከተልኩ በመንግስተ ሰማያት ታላቁ እኔ ነኝ አለ። ናትናኤል ደግሞ ሁሉም የሚከተል ደንቆሮ ስለሆነ ነው አያውቅም። እኔ 46ቱን የኦሪት መጽሐፍ የተማርኩ ሊቅ በመንግስተ ሰማያት ታላቁ እኔ ነኝ እንጂ። ወይ ጉድ! ጌታ ምን አለ? አንድ ሕፃን ልጅ ታቅፋ መጣና እውነት እላችኋለሁ እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቡም አላቸው። እንዴት ካልሆናችሁ? እንደዚህ ሕፃን። ያ አግናጤዎስ ምጥው አንበሳ ነው። ይሄን አስተምሯቸው እኔ የሚል ስሜት ለምን ያድራችኋል ያድርባችኋል? እኛ ለምን አትሉም አላቸው። ሲላቸው ሁለት ወይም ሶስት እኔ ለምን ትላላችሁ? የእግዚአብሔር ልጆች ለመጀመሪያ ጊዜ ጠብን ያመጣው እኔ የሚል ሐሳብ ምን የሚል ሐሳብ ነው? እኔ። ዲያብሎስ ምን አለ? ቆይ ዝቅ ሲል ከታች መላእክት አለ። አሃ ቆይ ግን ማን ፈጠረን ሲሉ ሞኝ ነኝ እንዴ አምላክነትን አሳልፌ የምሰጥ አምላክማ የኔ ነው፣ እኔ ነኝ አምላክ አለ። አምላክነትን የራሱ ማድረግ ሲፈልግ ታች ውድቀት ውስጥ ወደቀ። ማንም ሰው ለመጀመሪያ ጊዜ ጠብ በምን ምክንያት ተፈጠረ ብትሉ እኔ በሚል ሐሳብ ነው፣ የኔ በሚል ሐሳብ። አዳምና ሔዋን ከእግዚአብሔር ጋር የተጣሉት አምላክነት የኔ ሊሆን ይገባል። ደግሞም የምታሳዝነው ሔዋን በባሏ ላይ አምላክ መሆን ፈልጋ ቀድማ እጢቱን እሷ በላቻት። ሴት አንድ ቀን የማስተማር ጸጋ ተሰጣት፣ ያን ዕለት ተነጠቀች ይላል ዮሐንስ አፈወርቅ። ሴት አንድ ቀን ሰበከች፣ አንድ ቀን ምን አለች? ምን አለች? ያስተማረችው አንድ ቀን የስብከት መድረክ ተሰጥቷት ነበር ለሴት። ምን ብላ ሰበከች? እና ይችን ዕፀ በለስ እንብላ ችግር የለውም ስብከቷ የነበረ በዚያው የስብከት ጸጋ ተነጥቆ ቀረ። አሁን እውነቴን ነው የምነግራችሁ፣ እናንተ በእግዚአብሔር ቤት ከወንዶች ስለምታንሱ አይደለም ስብከት የተከለከላችሁ። እናንተ ብትቆሙ የእናንተን ደረት አቤት ወገብ አቀጣጠኑ እያለ እናንተን ይሰብካል እንጂ ቃለ እግዚአብሔራችሁን ይዞላችሁ ስለማይሄድ እናንተ ብትሰብኩ ታጠፉናላችሁ ይላል። አየው ደረቷ እያለ ይጠፋል። አየው አይኗ አንድ አየው ፀጉሯ ይላል። በዚህ ምክንያት ሴት አትሰብክም። እንኳን ቁማዚ ላይ ሰብካል፣ በአስፋልቱ መከራ እየሰበከች ይላል። በአስፋልቱ ስንት ሲሰብኩን እኮ ነው ስንቱን። ይሄው እኛ እኔና መጋቢ ሃይማኖት ከትናንት ወዲያ ጀምረን ይኸው ደርቀናል። ስንቱ ሰው ንስሐ እንደሚገባልን እግዚአብሔር ያውቃል። አንዲት ሴት ራቁቷን እየሄደች ግን ስንቱን ወንድ አንበርክከዋለች። በእውነቱ ጀግና ሰባኪ ይህች ናት እንጂ ይህች ናት ጀግና በእውነቱ ማለት ነው። እሺ ወደ ነገር ልመለስ። የኔ የኔ አንቺ ሴት ስለዚህ በባልሽ ላይ አምላክ መሆን ፈልገሻልና ከባልሽ ጋር እኩል እንድትሆኝ አራዊትን እንስሳትን እንድትገዥ አድርጌሽ ነበረ። እምቢ ብለሽ ከባልሽ ተደብቀሽ በባልሽ ላይ መሰልጠን ፈልገሽ እግዚአብሔር ያልሰጠሽን ስለፈለግሽ ገደብ በሌለው ምኞትሽ ምክንያት ሁልጊዜ ዘር እንዲፈስሽ አድርጌያለሁ። ወንድ ዘር አይፈሰውም፣ ግን ሌላ ችግር አለብህ እንዳትኮራ ደግሞ አንተ ሞትን ትሞታለህ። በነገራችን ላይ ከወንድና ከሴት ገዢው ማን ነው? በሞት ንገሩ እስቲ። ወንድ የምትሉ እጃችሁ ነው። ኧረ አውጡ እንጂ ከወንድና ከሴት አውጡ። ሴቱ ገዥ ማን ነው? በሞት ያውጡ። ሴት ነው ወንድ? ወንድ ካላችሁ አውጡ። ጎበዞች አውጡ። Right አወጣ። እሺ ከወንድና ሴት ከሴት ገዥ ማን ነው? ወንዱ ተናገሩ። ዝም በሉ እናንተ እንዳትሰሙ። ማን ነው ገዥ? ወንድ በሉ፣ ጀግና ወንድ በሉ። ወንድ ወንድ። ውሸት ግን ነው። አሁን በእውነቱ ማለት ነው የንስሐ አባትህ እዚህ መጥተህ አንድ ድንጋይ ለቅዱስ ገብርኤል ቤተክርስቲያን እንሰራ ስለሆነ አንድ ድንጋይ ተሸክመህ ና ትመጣለህ። እሷ ግን እኔ እንጃ በቃ እኔ እንቁላል አይመቸኝም፣ ጥብስ ነው የምበላ። ትገዛለህ ተበግ ሱሪ ይሸጠ ቢሆን ሴት ናት ገዥቱ ማለት ነው። በቃ ወይ ገዥቱ እሷ ናት። አንተ እየገዛ እንዳይመስል ስንት ኧረ ሴት የገዛው ስንት አለ በእውነቱ ማለት ነው። ለማንኛውም የኔ የሚል ነገር ጠብን ፈጠረ። ስለዚህ የኛ የሚል አመለካከት እግዚአብሔር ይሳልብን በልቡናችን። ሁላችሁ የኛ በሉ እስኪ። ሃይማኖት ስንል የአባቴ ሃይማኖት አይደለም የምንለው፣ የአባቶቻችን ሃይማኖት። የምን ንሕነሰ ንተሉ እምነት ሃይማኖተ አበዊነ ቅዱሳን ዘእንበለ ተወላውሎ ይላል ቅዱስ ቄርሎስ። እኛ የአባቶቻችን ሃይማኖት ወዲና ወዲያ ሳንል እንከተላለን። ምን ሳንል? የነማንን ሃይማኖት? የነ ቄርሎስን፣ የነ ኤፍሬምን፣ የነ ዮሐንስ አፈወርቅን፣ የቅዱስ ያሬድን፣ የአባ ጊዮርጊስን ሃይማኖት ሳንጠራጠር እንከተላለን። አንድ ሆዳም የፈጠረው ሃይማኖት አይደለም ይሄ ሃይማኖት። ጥንት ለዚህ ሃይማኖት መነሻችን ደግሞ ሃይማኖትን ለዓለም ያበራች ድንግል ማርያም ናት። የኔ አይደለም ሃይማኖታችን፣ የኛ ብዙ ሆነን የምንጸድቅበት ሃይማኖት ነው። እኔ የሚያሳዝኑት ፕሮቴስታንቶች በጣም የሚያሳዝኑት ኢየሱስ የግል አዳኝ እንደሆነ ብትቀበል ትድናለህ። የምን አዳኝ? የምን አዳኝ ተናገሩ። የግል ክርስቶስ የግል አዳኝ ወይስ የዓለም አዳኝ ተናገሩ? የዓለም መድኃኒት፣ የዓለም መድኃኒት በደሙ ነጠብጣብነት ምድርን ያጠበ ዓለም ለአራዊትና ለወንዝ ለተራራው እያረደች መስዋዕት እያቀረበች። ሰው እኮ ምስኪን ምስኪን ታውቃለህ? ምስኪን ታውቃለህ? ምንድን ነው የዋህ? የዋህ ማለት ነው ሞኝ ጅል ማለት ሞኝ ምንድን ነው? እሺ ጊዜ እንዳያልቅብኝ አሁን አይ ዝም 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 በሉ፣ ዝም ዝም በሉ። ቆይ ምንድን ብዬ ነው የጠየኳችሁ?
ምስኪን ማለት
አይ ከዚያ በፊት ምስኪን ማለት እንግዲህ ምስኪን እኮ ነው። ምን ይወጣል ምስኪን አለ ጥሩ ሰው ማለታችሁ ነው በእናንተ። ምስኪን ማለት ግን የሚጠቅመውን የማያውቅ ማለት ምን ማለት ነው? የሚጠቅመውን የማያውቅ። መጽሐፈ መነኮሳት ምን ይላል? ከህፃናት ጋር አትጫወት፣ የህፃናት ጓደኛ አታብጅ፣ ይህስ ነውር ነው ይላል። እንዴ ክርስቶስ የወደዳቸውን ህፃናት መናቅ ይገባል እንዴ ቢሉ ህፃናት ያላቸው ነገስታቱን ነው። እንዴት ህፃናት ብዙ ወርቅ በእጃቸው ይዘው በሎሚ ቅርፊት ይለውጡታል። የሚጠቅም መስሏቸው ማለት ነው። በሎሚ ቅርፊት ምን የመሰለ ጭብጦ በእጃቸው ይዘው እንካ ይችን አገዳ አይደለ እናቴ የኔ ልጅ ዳቦ የሚታርጉ ይበሉባቸዋል። የሚረባውን ነገር በማይረባ እንደሚለውጡት ህፃናት ነገስታቱ በምድራዊ ህይወት ሰማያዊ ህይወታቸውን ይጥላሉ።
ምድራዊ ሕይወታቸውን ብቻ በማስመቸት። ሕፃናት የሰው ገንዘብ ካልወሰድኩ ብለው ያለቅሳሉ። ነገስታት ሰውን ካላስጨነቅኩት የገሌን ጉልበት ዕቃ ካልቀማሁት ብለው ያዝናሉ ይላል። ሕፃናት የሚጠቅማቸውን አያውቁም። ሰይፍ ይዘው ቢላዋ በእጃቸው ይዘው ይቆርጣል የኔ ልጅ አምጠው ሲባል እሪታቸውን ያቀልጣሉ። ነገስታት፣ ባለስልጣናት የሚጠቅማቸውን አያውቁም። ምስኪን ማለት የሚጠቅመውን የማያውቅ ሐሳቡ ምድራዊ የሆነ የሰማይ ሕይወቱን ጥሎ በምድራዊ ሐሳብ የተተበተበ ሰው እሱ ምስኪን ይባላል። አንተ ሰው ይላል ዮሐንስ አፈወርቅ፣ ያች ማዶ ሀገር እሳት አይበላትም ብትባል ይችን ደግሞ ሰሞኑን ልትቃጠል ነው ብትባል በየትኛው ቤት መስራት ትፈልጋለህ ይላል። በየትኛው ቤት ትሰራላችሁ? በሞቴ ንገሩ። በምትቃጠለው ወይስ በማትቃጠለው? ሁላችሁ በማትቃጠለው። የምትሰሩት ስራ በመንግስተ ሰማያት በማታልፈው መንግስተ ሰማያት የሚያስገባ ወይስ ምድራዊ? እግዚአብሔር ሐሳባችን ምድራዊ ያድርግልን እና ሃይማኖታችን የኛ የሚል ሃይማኖት ነው። የግል አዳኝ እያሉ አንዳንድ ምስኪን ሰዎች ይሄን ያራምዳሉ። ክርስቶስ የዓለም መድኃኒት ለዓለም የተሰቀለ ነውና ሰዎች ከድንቁርናቸው ብዛት የተነሳ ሰው ለካ ምን ያህል ምስኪን ነው። አሁን ሰው ድንጋይ ጠርቦ አምላኬ ድንጋይ እያለ ይሰግዳል። ምን አይነት ጅልነት ነው! ለዚያ ድንጋይ ደግሞ ያርዳሉ። በዚያ ጢስ ሰማይ ራሱ ተበክሎ ነበር። ያንን የተበከለ ሰማይ ክርስቶስ ተሰቅሎ ደሙን ሲያፈስ ቅዱስ ዑራኤል በጽዋ ተቀብሎ ሲረጨው ሰማይ ራሱ የተቀደሰ ሆነ ይላል። ይህስ አይደለም፣ ዑራኤልስ ረጭቶ አይዘልቀውም። ወነዝሆ በመንኮባቲሁ በአውራ ጣቱ እያጠቀሰ ራሱ ክርስቶስ ዓለምን ረጫት። ያን ጊዜ በጣዖት ጢስ በጣዖት መስዋዕት ጢስ የተበከለው ሰማይ የጸዳ የነጻ ያሸበረቀ ሆነ። ገደሉ ሁሉ በክርስቶስ ደም የታጠበ ሆነ። ስለዚህ በዚህ ምድር ላይ ቤት ባይኖረኝ ገደሉ ውስጥ እንኳን ቢወረውሩ ገደሉ በክርስቶስ ደም የታጠበ ስለሆነ ገደሉ ላይ በሰላም እንኖራለን። ክብር ለቅዱሳን አምላክ ለመድኃኔዓለም ይሁን። ገደሉ ውስጥ በሰላም እንኖራለን። ውስተ ኩሉ በሐውርት መለኮቱ ይላል ዳዊት። የእግዚአብሔር ግዛቱ በሁሉም ቦታ በውቅያኖስ መካከል እንኳን ቢጥሉን እዚያ ውስጥ ክርስቶስ አለ። ውቅያኖሱ በክርስቶስ ደም ተንጠልጥሎበታል። የክርስቶስ ደም ስላረፈበት በክርስቶስ ደም የታተመን ክርስቲያን ውጦ ማስቀረት አይችልም ውቅያኖስ። በዚያ ላይ ሰንጥቀን ማለፍ እንችላለን። ይችን ሃይማኖት እግዚአብሔር አይንጠቀን። ስለዚህ የማህበር ኑሮ ነው የምንኖረው፣ የአንድነት ኑሮ ነው። ሃይማኖት ማለት አንድነት ነው። የመለያየት ሃይማኖት የለንም። ራሳችሁን አታስበልጡ። ሐዋርያትን ያጣላቸው ሁለት ሶስት ናችሁ ኑሩ። ለምን ብቻችሁን ትኖራላችሁ? ለምን ትቀናለህ? ዓይንከ ኑሃማኑ ዓይን በሽተኛ ናት እንዴ ይላል። በእውነቱ ዓይን በሽተኛ ናት ወይ? ሰው ሲያገኝ ለምን ትቀናለህ? ሰውን ለምን ትመቀኘዋለህ? ሰው አሸብርቆ ስታይ ለምን ዓይንህ ቀይ ይሆናል? ዓይን በሽተኛ ናት። እግዚአብሔር ዓይናችን ያጥራል። ስለዚህ የአንድነት ሃይማኖት ናት። ዓይን፣ ጆሮ፣ አፍንጫ እኔ ልብለጥ እኔ ልብለጥ አይደለም። ዓይን ሁላቸው በአንድ አካል ላይ ተተክለው የድርሻ የድርሻቸውን ይሰራሉ። ክርስቶስ አካል በክርስቶስ ላይ የተተከልን ብልቶች ነን እኛ። ሁላችሁም የድርሻችሁን ስሩ። ለዚች ሃይማኖት ጳጳሱ ሲኖዶስ እንዲህ ስለሆነ፣ ጳጳሱ እንዲህ ስለሆነ፣ ቤተ ክህነት እንዲህ ስለሆነ፣ መነኮሳቱ እንዲህ ስለሆነ አያገባህም። የራስህን ምን እየሰራህ ነው? የራስህን ምን አደረግህ? ይኸው መነኮሳቱ ተጃጅሎ በየከተማው እየሰከረ ምን ያገባ? የራስህን ምን እያደረግህ ነው? አንተ ምን እየሰራህ ነው? ጆሮ አልሰማም ቢል ዓይን ማየቷን ታቆማለች ወይ? ታቆማለች? እግዚአብሔር ጆሮ ጉድፍ ገብቶበት ቢደነቆር አይ ጓደኛዬ ጆሮ የታዮቹን ዓለም እኔማ ላይ የሚል አለ አይልም። ጳጳስም ይሁን ሰባኪም ይካድ መናፍቅም ይሁን አንተ የራስህን በጎ ስራ የራስህን ለዚች ቤተክርስቲያን ከእያንዳንዳችሁ ቤተክርስቲያን ሰዎቿ እንድትሆኑ ትፈልጋለች። የቅድስት ቤተክርስቲያን ልጆች አድርገን በዚህ ዘመን ሰው የጠፋበት ዘመን ስለሆነ አሁን እኛ እንዲሉ አላቸው? ሁለት ወይም ሶስት ሆናችሁ ብትሰባሰቡ በመካከላችሁ እገኛለሁ። ሁለት ወይም ሶስት ምንድን ነው? አንደኛ ሁለት የተባሉት ብሉይ ኪዳንና አዲስ ኪዳን፣ እነዚህን ይዛችሁ ብትገኙ በመካከላችሁ እገኛለሁ። ሚ አዳም አጽባፍኪ እህቴ መራ ሙሽሪት በሉ እስኪ ሁላችሁ ሙሽሪት በሉ። ሙሽራው አላልኩም፣ ሴቶች ነው። ሙሽሪት በሉ እስኪ። ጡቶችሽ እንዴት ያምራሉ! አፈራችሁ አፈራችሁ ለምን ትገልጣላችሁ? ሌቦች ለምንድን ነው ደረታችሁን ገልጠ? ጡቶችሽ እንዴት ያምራሉ በሉ በእግዚአብሔር በሉ። እሺ ወንዶች ደግሞ ጡቶችሽ እንዴት ያምራሉ በሉ። ዝም በል አትፈር፣ እያየሁ ዓይንህን ተክለበት ነው የምትለው። እዚያ ተገለበጠ ደረስ። ጡቶችሽ እንዴት ያምራሉ በሉ። እናንተን አይደለም ቤተ ክርስቲያንን ነው ሙሽሪት ያላት። ጡቶችሽ ብሉይ ኪዳንና አዲስ ኪዳን እንዴት ያምራሉ! ሁለቱ ጽላቶችሽ እንዴት ያምራሉ! እለ ያፈለፍላ ሐሊበ መንፈስ የሚያሳድግ ወተትን የሚያፈልቁት ሁለቱ ጡቶችሽ ብሉይ ኪዳንና ሐዲስ ኪዳን ቤተ ክርስቲያን ምንኛ ያምራሉ! የቤተ ክርስቲያንን ጡት ሁልጊዜ እንድንጠባ እግዚአብሔር ፍቅሩን ያድለን። የታደልነን ሆዳችን በምድራዊ እንጀራ ብቻ የጠገበ የእብድ ጓዝ የሚመስል አይደለም። የቤተ ክርስቲያንን ጡት ጠብተን ያደግን ልጆች ነን። ከቤተ ክርስቲያን ጡት እግዚአብሔር አይነጥለን። ሁልጊዜ እናገራለሁ። ልድገም ልድገም ታውቁታላችሁ። አሁን እንደዚህ ስታሰር ብቻ ነው ወይ? እናንተም ስትሞቱ ትታሰራላችሁ። እየሰማችሁ ጡት ያልጠባ ልጅ እንዴት ያለ ነው? ራሱ አንድ ስም ያህል ሆዱ አንድ ጆንያ የሚያክል እግሩ ደግሞ ቀጭን የእንዝርት እግር የሚያክል ጡት ያልጠባ ልጅ አይኑ ሙጭሙጭ አለ፣ ከንፈሩ ሙድሙድ ያለ። አሁን ይሄ ልጅ አሁን እዚህ ላይ ዝም ብሎ ጡት ስላልጠባ ጡቱን ይተካል ተብሎ ዝም ብሎ ጥሬውን መሰክሰክ ጭብጦንም ሊጡንም መብላት ዝም ብሎ እንኩሮንም ብሎ መቃም ቅድመ መርዳት ይቅማል። ይሄ ብሎ ሆዱ እንደ እብድ ጓዝ ያክል የእብድ ጓዝ ታውቃላችሁ? ቆይ ኋላ ትስቃላችሁ። እንዲህ ያለ ልጅ ደግሞ የሚገርመው የዚህ ልጅ ራሱ እንደ ዱባ ያለ ነው። ጡት ያልጠባ ልጅ ነካ ስታረጉት ትሽርክ ነው የሚለው። እንደ ዱባ ጡት ጠብቶ ያደገ ልጅ ስትመጡ ቀው ነው የሚለው ራሱ ቀው እንደዚህ በሽርክ አይ ይኸውልህ ትንሽ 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 ፈተና ባገኘች ጊዜ ኧረ እግዚአብሔር ኑሮ እያልክ ከቤተ ክርስቲያን የምትኮበልለው የቤተ ክርስቲያንን ጡት በትክክል ስላልጠባ ነው። ብሉይ ኪዳንንና ሐዲስ ኪዳንን በደንብ ወይ ጉድ! ኧረ በእውነት የማይቀላቀለው ነው ወተት ተመኙ ይላል ቅዱስ ጳውሎስ። ምን አለ? አፍቅሩ ሐሊበ ነባቤ ዘአልቦቱ ዘይት፣ መቀላቀል የሌለበት ንጹሕ ወተት ውደዱ። ግሩም መቀላቀል የሌለባቸውን ሥላሴን ውደዱ ማለት ሶስቱ ነው። ወደ አንድነት የማይጠቀለሉ ሥላሴን ውደዱ። በሌላ በኩል የመናፍቃን ክህደት ያልተቀላቀለባት ንጽሕት ወተት ወንጌልን ውደዱ ይላል ቅዱስ ጴጥሮስ። ሁለተኛ ጴጥሮስ ምዕራፍ 2 ላይ ቁጥሩ እናንተ ፈልጉ። ከዚህች ወተት እግዚአብሔር አይነጥለን። ሁለቱ ሁላችሁ ብትገኙ ብሉይ ኪዳንና ሐዲስ ኪዳን። ሌላው ፍቅረ ቢጽና ፍቅረ እግዚአብሔር ነው። ሌላው ደግሞ ሰማያዊ ሕይወትና ምድራዊ ሕይወታችሁን አመጣጥናችሁ ብትይዙ ማለት ነው። አሁን እዚህ ላይ ተመልከቱ። አንድ ሰውዬ አለ። አሁን በጣም ትልቅ ሚዛን አለና በቀኝ በኩል ወዳለው የሚዛን ጆሮ አንድ ኩንታል ጤፍ ብታረጉበት፣ በግራ በኩል ባለው ደግሞ አንድ ብቸሬ ታውቃላችሁ? ብቸሬ 1 ኪሎ ነገር እናንተ ዘመናዊ ቋንቋ ሲጠራ አንድ ኪሎ ኧረ ሶስት 1 ኪሎ ደግሞ ሶስት ብቸሬ ነው። በቃ ቢገባችሁ አንድ ብርጭቆ አድርጉት። እኛ ምን አገባን? አንድ ብርጭቆ ጤፍ በዚህ ቢኖር አንድ በዚህ ደግሞ አንድ ኩንታል ጤፍ አድርጋችሁ በእንጨት አድርጋችሁ እዚህ ላይ የምታሸክሙት ሰውየው የሚወድቀው ወደ የት ነው?
በቀኝ በኩል አንድ ኩንታል ጤፍ አለ፣ በግራ በኩል አንድ ብሻሬ ጤፍ አለ። ሰውየው የሚወድቀው የሚዛመመው ወደ የትኛው ነው? ወደ የት? ወደ ቀኝ። በቀኝም 50 በግራም 50 ብናደርገው ሂድ ብንለው ሰውየው በትክክል ይራመዳል አይራመድም? አየው፣ ነፍስና ስጋ የነፍስና የስጋ ሚዛን ተዛብቷል። ስጋ አዘብዝቧል፣ ነፍስ ግን ቀላለች። ስለዚህ የስጋ ሚዛንን መዝኗል። ለስጋ ነው የምትሮጠው። እንጀራ ትበላለህ፣ ሻይ ሳልጠጣ ትላለህ። ሻይ ሳልጠጣ ደበረኝ ሻይ እንጠጣለን። ትንሽ ደግሞ በቃ ምን ልበላችሁ እኔ ራሱ አላውቀውም። ቃላቶች ያጥረኛል ይላል የዚህ ዓለም ሰው። ቃላቶች ያጥረኛል አይባልም። እሺ ነውር ነው። ቃላት
አመጣጥነህ የምትሄድ ከሆነ አንተ በትክክል መንገድ እየሄድክ ማለት ነው። ሁለት ሰው ሁለት አካላትን አመዛዝኖ የሚመራ ፍጡር ነው። ስራ ሊበዛብህ ይችላል ወይ የቢሮ ስራ ሪፖርት የምትሉት ምናምን ሪፖርት የምትሉት ሊበዛ ይችላል። ግን ይሄ በዝቷል ብለህ እኔ እንዳልሰግድ እንዳልጸልይ busy ነኝ የምትል ከሆነ ሌት ተቀን ባዝነህ ትቀራለህ። የነፍስም ጊዜ ሊኖራት ይችላል። ሁለቱን አመዛዝነህ ስጋ መሆንክን መካድ አትችልም። ይርባሃል፣ ይጠማሃል። ሲርብ መብላት አለብህ፣ ሲደክም ማረፍ አለብህ፣ እንቅልፍ ሲመጣ መተኛት አለብህ። ሁለቱን ነገር ግን እንቅልፍህን በልክ ማድረግ አለብህ። በነገራችን ላይ እንቅልፍ ተበድሮ የሚተኛ ሰው አለ። ታውቃለህ?
አዎ።
እንቅልፍ ተበድሮ ያውም ያራጣ ማለት ነው። ሰው እንዲተኛ የተፈቀደለት ማለት ነው። ሰው እንዲተኛ የተፈቀደለት ለመነኩሴ 4 ሰዓት፣ ለክርስቲያኖች 8 ሰዓት እንዲተኙ ተፈቅዷል። ነገር ግን አንተ
ህፃናት በስመ አብ ወወልድ
አሁን ይሰራል። ጥሩ ነው በእውነቱ እግዚአብሔር ይመስገን። በነገራችን ላይ እስኪ የእግዚአብሔር ልጆች ጨለማ ክፉ ነው አይደል? አውጡ እስኪ ጨለማ ክፉ ነው የምትሉ አውርዱ። አይ ሊቅ ናችሁ በእውነት። ጨለማ ክፉ የሆነው ለድንጋይ ብቻ ነው። ለኮከብ ጨለማ ክፉ ነው አይደለም? አይደለም። ጨለማ ክፉነቱ ብልጭ የምትል የብርሃን ውራውር ስለሌለው ለድንጋይ ብቻ ነው። ጨለማ ለኮከብ ግን መድመቂያው ነው። አባቶች መከራው የክብራቸው መገለጫ ነበር። ጨለማ ለኮከብ የክብሩ መገለጫ እንደሆነ ሁሉ የመከራ ዘመን ለክርስቲያን የክብሩ መገለጫ ነው። ስለዚህ መከራን አትፍሩ። ስለዚህ ሁለት ማለት ነፍስና ስጋህን አመዛዝነህ ስትሄድ እንቅልፍ ተበድሮ መተኛት አልነገርኳችሁም? 8 ሰዓት ተኛ ተብሎ ነገር ግን 12 ሰዓት ሌሊቱ አልቆ ከቀኑ 2 ሰዓት ተበድሮ የሚተኛ ከጧቱ 2 ሰዓት የሚተኛ ይሄ ተበድሮ የሚተኛ ይባላል። እዚህ ይሄንን ካላመዛዘን ትልቅ ብርድ ልብስ ተጭኖ እንደ ብቅል ተረግጠ እግሬን እየዘለቅ ሰላም ለኪ ሳትል አቡነ ዘበሰማያት ሳትል ተኝተህ ብታረፍ አንተ ሁለት አይደለም ነጠላ ነህ። ሁለቱ ነህ፣ ስጋ ብቻ ሆነሃል ማለት ነው። ነፍሳችን ጨምረን እንድንረዳ እግዚአብሔር ይርዳን። ስለዚህ ሁለቱ ናቸው ብትገኙ ፍቅረ ቢጽና ፍቅረ እግዚአብሔር እነሱን ኋላ እመጣቸዋለሁ። አሁን ወደ ሶስቱ ቶሎ ብዬ ልሂድና በ30 ደቂቃ ትምህርቴን ልጨርስ። ትስማማላችሁ? ትልልቆች ትስማማላችሁ? እግዚአብሔር እሺ ይበላችሁ። ሶስት ምንድን ናቸው? ሶስቱ ናችሁ ብትገኙ፣ አንደኛ አንባቢ፣ መጽሐፍ፣ ተርጓሚ። ስሙ፣ ሶስቱ ናችሁ ብትገኙ ማለት አንባቢ፣ መጽሐፍ፣ ተርጓሚ። እየሰማችሁ ነው? አንባቢ ከዛ ተርጓሚ። ብዙዎቻችሁ ፎቶ ተነስታችኋል። ራቁታችሁን ሙናችሁ አንዳንድ ጊዜም ደግሞ በጣም ጥጋባችሁ ከመጠን ሲያልፍ አንድ እግራችሁን ይዛችሁ እንደማነከስላችሁ ተነስታችኋል። ያንን ደግሞ በአልበም አጠራቅማችሁታል። ሰው ሲመጣ ደግሞ ትጋብዙታላችሁ። አሁን ይሄ ሰውዬ የእናንተን ጸሎት የእናንተን ፎቶ ጸሎት ሊያሳርግበት ነው? ሊሳለመው ነው? ምን ሊያደርገው ነው የምትሰጡት ነው? እጹብ ድንቅ እኮ ነው። ምንድን ነው የሚያደርግበት የእናንተ ፎቶ? እንካማ አያቸው እኒህ መነኩሴ እኒህ ጋር ፎቶ የተነሳው ገዳም እጀሳለ ነው። ክብራችሁን እየዘረዘራችሁ ማለት ነው። እኔ ኧረ እኔ ስልስ ባልነግርህ ነው እንጂ የወኒ ጳጳስ ራሱ ተመልከታ፣ ጳጳሱ ቁጭ እግር ስር ራሱ ቁጭ ብዬ ወርድ ነበር። ከእንትና ጋር ራሱ ከክልሉ ዋና አስተዳዳሪ ሻይ ጠጥቻለሁ። ያኔ ሻይ ስንጠጣ የተነሳ ነው ፎቶ። ምን ሊያደርግልህ ነው ታዲያ? አሁን ክርስቶስ በፍርድ ሲያቆመ ከእንትና ጋር ከዶክተር ገሌ ጋር ሻይ ጠጥቻለሁ ልትል ነው? ፎቶ ተነስቻለሁ ልትል ምን ሊያደርግልህ ነው? መጻሕፍትን በቤታችሁ ውስጥ አስቀምጡ። ቅድም መምህር እንዳሉት የአንድ ኦርቶዶክሳዊ ክርስቲያን መገለጫው መጻሕፍትን በቤት ውስጥ ሲኖር። እኔ በጣም የሚገርመኝ ራቁቷን የሆነች ፈረንጅ እዚያ ላይ ተለጥፋ እዚያ ቁጭ ብላለች። አማልጅ ምን ልታደርግ ነው? በትራሳቸው አሁን ራቁት ሴት ትኖራለች በእውነቱ ማለት ነው። ራቁት ፈረንጅ ነው ምንድን ነው የሚያደርገው ነው? አንዳንዱ ደግሞ በጣም የገጠር አባቶች እንደሚያስቁኝ ማለት ነው። ከተማ መጥተው ጋዜጣ ተለጥፎ መንግስት ሰራተኛ ቤት ስለሚያዩ የባትሪ ድንጋዩን ታኮ ይለጥፉታል ግድግዳ ጌጥ መስሏቸው ማለት ነው። እንደዚህ ነው እነሱ ያ የባትሪው ድሮ ኢቨረዲውን ኤቭሪዳይውን አላውቀውም እንደዚያ የሚባል ድንጋይ ነበር። ያን ድመት አይን ይለዋል ገበሬው። ያን ወስዶ ግድግዳ ይለጥ ጌጡ ነው ለሱ ያ ማለት ነው። አሁን አንተ የለጠፍከው ግድግዳ እንደዚያ ከምታረግ ቤተ ክርስቶስ ክርስቶስ ብትሸት ምን አለ? መጻሕፍት ቢደረደሩባት ሰው ሲመጣ ያንተን ራቁትህን የተገለበጥከውን አንዲቱ ጋር ተቃቅፈ የምን እንዲህ ያልከውን ፎቶ ከምታቀርብለት መጽሐፍ ቅዱስ ብትሰጠው ምን አለ? ሶስቱ ናቸው። ደግሞ ልንገራችሁ፣ አሁን ሁላችሁ ሳንቲም ስታገኙ መጽሐፍ ቅዱስ ትገዛላችሁ። እሺ በሉ። ደግሞም ታነባላችሁ አይደል? እሺ። እግዚአብሔር የሚፈለገው አንዱ መፈለጊያው በመጽሐፍ ስለሆነ እንዲህ ይላል፣ እትነሳ ወአሐውር እስስ ዘአፍቀረት ነፍሴ፣ እትነሳ ወአሐውር ውስተ ሀገር ወውስተ ምሳጣት ወውስተ መራሕብት። ልብ ብላችሁ ስሙ ስሙ። እነሳለሁ በሉ ሁላችሁ። ነፍሴ የወደደችውን እስከማገኝ ድረስ ሀገር ለሀገርና ገበያ ለገበያ ዞራለሁ። እግዚአብሔር ይስጣችሁ። መኃልየ ዘሰሎሞን ምዕራፍ 3 ቁጥር 1። እነሳለሁ፣ ልብ በሉ፣ እነሳለሁ ነፍሴ የወደደችውን እስከማገኝ ድረስ ከተማ ለከተማ ገበያ ለገበያ ዞራለሁ። ምንድናት እንዲህ የምትለው? የክርስቲያን ነፍስ ናት። ነፍሴ የወደደችው የተባለው መድኃኔዓለም ኢየሱስ ክርስቶስ ነው። ክርስቶስን እስከማገኘው ድረስ ወይ ይሄ ትርጓሜ ራሱ ስንት ቀን ይዞ ሊቀመጥ ነበር። ክርስቶስን እስከማገኘው ድረስ ከተማ ለከተማ ዞራለሁ። ከተማ ይቺ ቤተክርስቲያን ናት። ክርስቶስን እስከማገኘው ድረስ በምስራቅ በምዕራብ በቤተልሔሙ በቅኔ ማህሌቱ በቅድስቱ በመቅደሱ በከተማው ዙሪያ እዞራለሁ። በዚህ ዙሩ 7 ጊዜም 5 ጊዜም 3 ጊዜም ቤተክርስቲያኒቱን ዙሯት። የኢያሪኮ ግንብ በ7 ጊዜ ዙረው እንዳፈረሱት የእናንተ ኃጢአት ይደመሰሳል። ስለዚህ ምን ለምን እዞራለሁ? በእግዚአብሔር ነገር ከተማ ለከተማ። አሁን እንቀጥል። ገበያ ለገበያ የሚል የለም። አልነገርኳችሁ? ነግሬያችኋለሁ። ነፍሴ የወደደችውን እስከማገኝ ድረስ በሉ ሁላችሁ ሁላችሁ ገበያ ለገበያ ዞራለሁ በሉ። ምንድን ነው ገበያ? ገበያ ለገበያ ገበያ ለገበያ እንዲህ አለ፣ እንዲህ ይላል መጽሐፈ ፊልክስዩስ፣ መጽሐፍስ ትመስል ምስያጠ ኩሎ ዘሀለይከ ትረክብ ባህሊሃ ትሳላ ወታይዳከ አፍቅራ ወታፈቅረከ ወትረስየከ ከመ ታእምር ለጥበብ። ልብ ብላችሁ ስሙኝ። መጽሐፍ ገበያ ትመስላለች በሉ እስኪ።
መጽሐፍ ገበያ ትመስላለች።
ምን ትመስላለች? ኩሎ ዘሀለይከ ትረክብ ባቢሃ፣ ከገበያ ሂደህ አስተው የምትመጣ ነገር እንደሌለ መጽሐፍ ለመጽሐፍ የምትከራከት መጻሕፍትን ስታገላብጥ የምትውል ከሆነ የምታጠው ጸጋ የለም። ተሰአላ ወታይዳአከ አሽሞንሙናት ደጅ ጽናት እመቤቴ እመቤቴ በላት። ማንን በሞት ይርገሩ ማንን ነው? መጽሐፍን ምን በላት? እመቤቴ እመቤቴ ኮበሌው አናውቃችሁም። ሴት ስትጠይቁ እንዴት እንደምትሉ የኔ ምናምን የኔ ምናምን። ደግሞ እኔ ዘመናዊ ትምህርት ቤት ስለነበርኩ የኮበዴውን ጉድ ያውቀዋል። የኔ ሞናሊዛ ይላል። ሴቶች በጣም ልንገራችሁ፣ እናንተ በዚህ ደስ የምትሉ ከሆነ በጣም ምስኪኖች። ሞናሊዛ እኮ ድንጋይ እኮ ነው። በጣም ይገርም እኮ ነው። ደግሞ እንዲያት ካለ ደግሞ አፍ እያላት የማትናገር የሌኦናርዶ ዳቪንቺ ስዕል ናት። ስዕል ነሽ አንቺ አትናገሪ። አንድ ፈላስፋ የጨነቋቆረሽ ዓይን አለሽ ግን አታይም፣ ጆሮ አለሽ አትሰሚም፣ አፍ አለሽ አትናገሪም። በበጣሳ ወረቀት የተሳልሽ ስዕል ነሽ። የዚህ ጊዜ ደስ ብሎሽ እንዲሁ እናቴ ዋጥ ያለሽ ሴት እንዲህ ብለህ ደጅ የምትጠና ከሆነ ሴቱም ደግሞ እንደዛው ዛሬ ሴቱም እየጠየቀ ነው ደግሞ እንዲህ የምትል እህሉ አልብለኝ እንቅልፍ አይተኛኝ እንዲህ ምናምን የምትል ከሆነ እንዲያው እስኪ መጽሐፍን እንዲህ አድርገህ ደጅ ጽናት፣ በረከትን ትሰጥሃለች። ገበያ ለገበያ እዞራለሁ። ስለዚህ መጻሕፍትን ሌት ተቀን አገላብጡ። በምን ይትረየጻ ህሊናቲነ አኮኑ በአንብቦ መጻሕፍት ወበተጸምዶ ለሰሚዖቶን። ልቦናችን አንተ ልቦናችን በምን ይወለወላል? በምን ይወቀራል? በብርጭቆ ወረቀት መሰለ እንዴ? መጻሕፍትን በማንበብ እኮ ነው ይላል ዮሐንስ አፈወርቅ በተግሣጹ። መጻሕፍትን እንድንመለከት እግዚአብሔር ይርዳል። ማር ይስሐቅ ደግሞ ብርጭቆ በውሃ እንደሚታጠብ የሰው ልብ በመጽሐፍ ይታጠባል ይላል። እግዚአብሔር የቆሸሸውን ልባችን በቅዱሳት መጻሕፍት ቃል ይጠብልን። በዚህ መጽሐፍ አሁን መጽሐፍ ነግሬያችኋለሁ። ሶስቱን መጽሐፍ ከዚያ ምንድን ነው ያልኳት? ተርጓሚ፣ ከዛ አንባቢ። ልብ በል አንባቢ እናንተ ናችሁ። አሁን ዝም ብለህ መጽሐፍ አንብብ መጻሕፍትን ግዙ ስላልኳችሁ ብቻ እናንተ በራስህ መተርጎም አትችልም። መጽሐፍ ካነበብክ በኋላ ወደ ተርጓሚ ይዘኸውና መምህር ያስፈልጋል። መጽሐፍ ቅዱስ I think ተብሎ አይተረጎምም። I think like this አይባልም። እኔ በእውነቱ ሂሳብ ስማር በጣም በጣም እስቅ ነበር። Approximately የሚባል ነገር በጣም ይገርም ነው። የተጠጋጋ ውጤት ከ6 በላይ ከሆነ 10 በለው። እንዲህ ሆነን እኮ ነው ሁላችን የተጠጋጋ ክርስትና ይዘን የቀረን ማለት ነው። በእውነቱ ማለት ነው። የተጠጋጋ ብሎ ክርስቲያን ለመሆን የተቃረበ የተቀረበ ግን ክርስቲያን ያልሆነ። ለዚህ ነው አባ ጊዮርጊስ እመቤታችን ኦ ድንግል ረስየኒ ከመ እኩን ክርስቲያን፣ ድንግል ማርያም እውነተኛ ክርስቲያን አይደለሁም እባክሽ ክርስቲያን እንደሆነ አድርጊኝ ይላል። አባ ጊዮርጊስ በእውነቱ ክርስቲያን አይደለምን? ሰውነቱን ለመቅጣት ጌታ ሆይ እኔ አንተ ጥበብን በአእምሮ ላይ እንደምታፈስ አውቃለሁ ይልና 46ቱን መጻሕፍት የብሉይ መጻሕፍት 35ቱን የሐዲስ ኪዳን መጻሕፍት በአቅማዳ ከቶ ተሸክሞ ያውም ብራና ነው ተሸክሞ ቤተክርስቲያንን 100 ጊዜ በአንድ ላይ ይዞር ነበር ይላል። ሲሸከም ይገባል ነበር። አንተ ስንት ጊዜ ታያለህ? በእውነት ዳዊት አንግቶ ቤተክርስቲያን መምጣት ኋላ ቀርነት መስሎ ሰለጠንኩ ብለህ እየሰለጠን ሞባይልን ይዘህ ውዳሴ ማርያም ትደግማለህ። ሞባይሉን ርዕሰ እንዲያ ነው እንጂ እድገት ሞባይሉን ሳመው እንዲያ ነው ዳዊትን ተስመው ማለት ነው። አሳዛኝ ነው። ስለዚህ ተርጓሚ ሊኖራችሁ ይችላል። የተጠጋጋ የሚባል እንደዚህ ሊሆን ይችላል የሚባል ትርጓሜ የላትም ቤተክርስቲያን ነው ወይም አይደለም። ትርጓሜ መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ይላል ሰሎሞን። እንደምን ይረግፋሉ? በሞት እንደምን እንደ ቅጠል። ብዙ ሰው ሰይጣን በፈለሰፈው ትናንት እምነት ሊባል በማይገባው ድሪቶ አስተሳሰብ እየነጎደ ከዚህ ሰማይና ምድር ከታረቁባት ሃይማኖት እየወጣ ያለቀው በራሱ ጊዜ መጽሐፍን እተረጉማለሁ ሲል ከቃሉ ጋር ናችሁ። ከኔ በቀር ወደ አብ የሚመጣ የለም። ብዙ ሁላችሁ ከኔ በቀር ወደ አብ የሚመጣ የለም። የፕሮቴስታንቶች ጥቅስ ይጨቅላችሁ አማላጅ ክርስቶስ ብቻ ነው። ከኔ በቀር ወደ አብ የሚመጣ የለም። ይሄ I think የሚባል ትርጓሜ ይሄ ነው ችግራችሁ። ተመልከቱ። ከኔ በቀር ወደ አብ የሚመጣ የለም ማለት ነው። እኔ የሰጠሁትን ስጋና ደም ካልተቀበለ በስተቀር አባቴን ሊያውቅ የሚችል የለም። የኔን ልደት ሳይቀበል አባቴን እወድሃለሁ ማለት አይቻልም። እኔን የዮሴፍ ልጅ ነው ፍጡር ነው እያሉ አብን እወድሃለሁ አምላኬ ነው ማለት አይቻልም። የአብ አንዲት አምላክነት የኔ ናት። እስመ ዘአፍቀረ ለወላዲ ለኔ ያፈቅር ዘተወልደ እምኔሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ወላጅን የሚወድ ልጅንም ይወዳል። ስለዚህ እኔን እየጠሉ እኔን ፍጡር ነህ እያሉ እኔን አይሁድ እኮ ድፍረታቸው ጋኔን አለብህ ይሉት ነበር። እኔን ጋኔን አለብህ እያሉ ፍጡር ነው እያሉ አባቴን እወድሃለሁ አገኝሃለሁ ማለት አይችልም ነው እንጂ እኔ አማላጅ ነኝ አላለም ክርስቶስ። ደግሞስ ኢየሱስ ክርስቶስ አንሰ ውእቱ አነ ውእቱ ትንሣኤ ወሕይወት ዘያምን ብየ እመኒ ሞተ ይትነሣ። ልብ በሉ፣ እኔ ትንሣኤና ሕይወት ነኝ፣ በእኔ የሚያምን ሰው ቢሞት እንኳን ይነሳል። ምን ይላል? ዮሐንስ 11:25 ላይ አነ ውእቱ ብርሃኑ ለዓለም ዘይተልወኒ ኢይርአያ ለጽልመት አላ ይረክብ ብርሃነ ሕይወት። እኔ የዓለም ብርሃን ነኝ፣ እኔን የሚከተል ጨለማን አያይም፣ ብርሃነ ሕይወት እኔን ያገኘኛል። ክርስቶስ የዓለም ብርሃን ከሆነ ክርስቶስ ትንሣኤና ሕይወት በእጁ የያዘ ትንሣኤና ሕይወት ከሆነ ሞትም ሕይወትም በእጁ የተያዘ ከሆነ አብን ምን ስጥልኝ ብሎ ይለምናል? ከእንዲህ ያለ ጠማማ ትውልድ እግዚአብሔር ይሰውራችሁ። ስለዚህ ተርጓሚ ሊኖራችሁ ይገባል። ምን ይላል? ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እገሪከ ወኢትጐጉ ባፉከ ወቅረብ ለሰሚዐ ትምህርቶሙ ለጠቢባን። መጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ አንተ ሰው ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ ማለት እግረ ልቡናህን አታስቸኩለው፣ አታባክነው። ወኢትጐጉ ባፉከ፣ በአፍህም ቤተ ክርስቲያን ውስጥ መጥተህ ወሬ አታውራ፣ የእግዚአብሔር ነገር የሚነገርባት ነው። ለመሄድም አትቸኩል። ወቅረብ ለሰሚዐ ትምህርቶሙ ለጠቢባን፣ ጠቢባን የሆኑ በጥበብ ወግ ጠቢባን የሆኑ የመምህራንን ቃል ለመስማት ፍጠን። ስለዚህ መጽሐፍ ቅዱስ አንብባችሁ ጥቅስ አንብባችሁ እንደዚህ ሊሆን ይችላል የሚል ትርጓሜ እንዳትሰጡ ያን ይዛችሁ ወደ መተርጉማን ኑ። ሶስተኛው ምንድን ነው? ረሳችሁ? ይህ ተርጓሚ ማነው? አንባቢ። ሶስቱ ባለበት አሁን ቃላት ርዕሳችሁ ምንድን ነው? ሁለት ወይም ሶስት ናችሁ በስሜ ብትሰባሰቡ በመካከላችሁ እገኛለሁ። ስለዚህ የእግዚአብሔር ልጆች አንድ ምስጢር ልንገራችሁ። አንባቢ፣ ተርጓሚ፣ መጽሐፍ ካለ በዚያ ማን አለ? ሁላችሁ ባንድ ድምፅ ማን አለ? ይሄው እናንተ እያነበባችሁ ነው። መጽሐፍ ወንጌል አለ ቃሉ፣ እኔ እየተረጎምኩ ነው። እዚህ መካከል ክርስቶስ አለ የለም? ክብር ለቅዱሳን አምላክ ይሁን። አሁን የተቀመጣችሁ ከክርስቶስ ጋር ከማን ጋር የተቀመጣችሁ? አንተ ደስ አይልም? ከጋሼ ጋር ሻይ ትጠጣለህ። ከዛ አስር አስር ሰላም ትለዋለህ። ጋሼ እስኪ peace ነው ብለው ከመጣ ገጭ አድርገው እኔ 10 ራሱ ዛለሁ ይላል። ይኸውልህ በዚህ ደስ ይላል። አንተ ከክርስቶስ ጋር ነው የተቀመጥከው። ከሰማያዊ አምላክ አንድ ባለስልጣን ሰላም ሲላችሁ እንዴት ደስ እንደሚላችሁ። አንድ መምህራችሁ እንኳን የ high school ወይ የኮሌጅ ወይ የዩኒቨርሲቲ መምህር ሰላም ነው ጋሼ እኮ እኔን ያውቀኛል። ምን ያለው አውቀሃል? ኧረ እግዚአብሔር ይወቅህ። ደስ ይበላችሁ። እግዚአብሔር ከክርስቶስ ጋር አሁን አለ። ክርስቶስ ከመካከላችን አይራቅም። አሁን ሶስተኛ ነገር ቆይ ቆይ ጊዜ አታባክኑ። ቆይ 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 እሺ፣ ሶስቱ ናችሁ ብትሰበሰቡ ልቀጥል። ይሄ ደግሞ ምንድነው መሰላችሁ? ናዛዚ ተናዛዚ like hair like ይቅርታ፣ like hair ናዛዚ በሉ ተናዛዚ like hair like እዚህ አይደለም እንግሊዝኛ እንዳይመስል ግዕዝ ነው። ለይተህ ማወቅ አለብህ። ዝም ብለህ አሁን ሰላም ስትል ራሱ ቅጥ ሊኖራችሁ ግን አማን ነው አይባልም። አማን ማለት እውነት ማለት ነው። እውነት ነው እያልከው ነው ሰውዬው። ምኑ ነው እውነት? የምትናገሩት በደንብ ማወቅ አለባችሁ። ስለዚህ አሁን ተመልከቱ። Like hair ናዛዚ ተናዛዚ like hair ተመልከቱ። ይሄ ማለት ንስሐ የሚቀበል ንስሐውን የሚናገር ንስሐ በሚቀበል ንስሐ በሚናዘዝ hair like hair ቸር መልአክ በዚያ መካከል አለ። ከቃሉ ጋር ናችሁ። ሶስቱ ናችሁ ብትሰበሰቡ ማለት ንስሐችሁን እየተናገራችሁ የንስሐ አባታችሁ እየተቀበላችሁ ልብ ብላችሁ የንስሐ አባታችሁ ንስሐችሁን እየሰማ
ከዚያ መካከል የእናንተን ንስሐ የሚያሳርግ መልአክ በእናንተ መካከል ይገኛል። እነሱ ባሉበት ደግሞ እኔ በመካከላችሁ ይገኛለሁ ይላል። ለምሳሌ ልንገራችሁ፣ አንድ ሰው ነበር፣ አንድ ባይታዊ በበዓቱ ውስጥ ተዘግቶ ሲኖር ሰይጣን መጣና ቀናበት። አንድ ጊዜ ብድግ አደረገና ወሰደው። አንተ ሰው በቅቻለሁ በቅቻለሁ ብሎ የበቃው መነኩሴ ነኝ ለአንተ ተልኬ መጥቼ ይለዋል። አሁን አብሮ በል አባታችን እንጸልይ፣ ሽበት መስሎ ነው የመጣ ሰይጣን። እንጸልይ ያለው ቆመ። ኋላ ኢየሱስ ክርስቶስ የሚለውን ስም ሲጠራ ያኛው መነኩሴ ባይታዊ ይሄኛው ይጠፋል። ሽማግሌው መነኩሴ ነው፣ ለካ ሰይጣን ነው መነኩሴ አይደለም። አሁን አይ ኃጢአት እየሰወረብኝ ያን አባት ይላል ደግሞ ያ የዋህ ደግሞ ኃጢአት እየሰወራችሁ አይ ወይኔ ይላል። ደግሞ ዝም ሲል ይመጣሉ፣ ደግሞ ይሰወራሉ። ይሄ ሲያረግ አንድ ቀን ይሄ ሰይጣን ሊበቀለው ፈለገ። ክፉ ላሳጥረው ክፉ ሐሳብን አሳሰበው። እስከ መቼ ድረስ በረሃብ እሞታለሁ? ምንኩስና ለኔ ምን ታደርግልኛለች? ከተማ ሄጄ በቃ ምንኩስናዬን ጥዬ መብላት አለብኝ እያለ አለ። መጀመሪያ ሄጄ ለምኜ የከተማውን በልቼ ልሙት፣ እግዚአብሔር ምን በላህ አይልም ምን ሰራህ ነው እንጂ ምን በላህ ላይ ፈርድብኝ ብሎ ወደ ከተማው ሄደ። ረሃብ ክፉ ነው፣ ሃይማኖትን ያስክዳል። ከከተማው መግቢያ ላይ ሲደርስ አንዲት ጨርቋ የተጋለጠ ሴት አገኛት። አሸክመኝ አለች። ውሃው አሸክማ ምን ብለህ ነው? እንጀራ ወስደህ ና እኔ ቤት እሰጥሃለሁ። ያን ጊዜ ራቁቷን ሆኗ እንስራ አሸክማለሁ ብሎ ራቁቷን ገላዋን ሲነካው የዝሙት ሰይጣን በሱ ላይ አድሮ ነበር ይላል። እቤት ይዛው ሄደች። እዛ ሆነችና ግጥም አድርጋ በላቸው፣ ሰከረ። የዚያን ጊዜ ክብር ትዝ አይልም። የእግዚአብሔር ልጆች በኃጢአት ጊዜ መንግስተ ሰማያት ትዝ አትልም። ብዙ ሰው ለዚህ ነው ክብሩን የሚያጣው። ተክሊል ትዝ አይልም በዝሙት ወቅት። ክብራችን እንዳንረሳ እግዚአብሔር ይርዳል። ክብርህን እወቅ ነው አይደል ቅድም መምህር ያለው ክብራችን መርሳት፣ ክብራችን ክርስቶስ ነው። አሁን ልብ በሉ። ከዚህ በኋላ ሰክረሃል አንተ ሰው እኔ ጋር ተኛ አለች። እሺ መነኩሴ እሺ። ከዚህ በኋላ እሺ ብሎ ሲል እኔ ጋር ለመተኛት ከፈለግ ሃይማኖትህን ካድ። እሺ ብሎ ካድ አደረ። በበነጋው መንገድን ሂድ የሆነ ቦታ ደርሰን እንምጣ ሚስት አድርጓት ብላ ይዛው ሄደች። በዜና አበው መጽሐፍ ይገኛል። ይዛው ስትሄድ በጣም የብዙ ቀን የ6 ቀን ጎዳና የሚሆን ይዛ ሄደችና በረሃ መሀል ላይ ስትደርስ ውሃ ጠማኝ፣ በውሃ ጥም ልሞት ነው አለ። አይ እኔ ሴቲቱ ሳልደክም አንተ ልትሞት ነው አልደክም ነው አለችው። እዚያ በኋላ ቆይ ውሃ መኖሩን አይቼ ልምጣ አለችና ተራራው ላይ ሄደች። ሩቅ ተራራ እዚያ ላይ በ5 ቀን የማይዋጣ ተራራ ሄደችና አንተ ሰው አንተ ሰው አንተ ሰው አለችው። እንግዲህ ውሃ የምታገኝ አይምሰልህ፣ ዙረህ እንዳትመለስ ሀገሩን አታውቀውም፣ ጉልበትህም አልቋል። እግዚአብሔር ውሃ እንዳይሰጥህ አምላክህን ክዳ። እኔ ጋር ያሳደርኩም እኔ ሴት አይደለሁም፣ በሴት ተመስዬ ሰይጣን ነኝ። ስለዚህ ያንተ እድል ከኔ ጋር ሲኦል ነው አለችው። ይህንን ሰይጣን አንዱ ክፋቱ የውሸት ተስፋ ሰጥቶ ከገቡበት በኋላ ባዶ ማስቀረት ልማዱ ነው። በተለይ መጨረሻ ላይ ይህንን ሲያደርግ እንደተደረገ ታውቃላችሁ። የዚያን ጊዜ ለሰይጣን ሁኜ ከምሞት ጌታ ሆይ ይቅር ብትል ይቅር በለኝ ባትለኝ አንተ ታውቃለህ አለና ራሴን ለአንተ ስል ከድንጋዩ ጋር እፈጠፍጠዋለሁ። ሄደና በግንባሩ ተደፍቶ ተፈጠፈጠ። ግን እግዚአብሔር ቸር ነው፣ አልሞተም። እዚያ ላይ እንደተደፋ ደሙ እየተንጀረጀረ ሲል አንድ ሰው ያ ሰው ወይኔ ወይኔ ግንባሬ ይፈጥፈጥ ነፍሴን በኃጢአት ፈጠፈጥኳት ከእግዚአብሔር እቅፍ ወጣው እያለ ያለቅስ ነበር። ይሄ ነው ንስሐ። አሁን በዚህ ሰዓት እግዚአብሔር ንስሐው ካህናት ስለሌሉ ራሱ እየተቀበለው ነበር። ካህናት ባሉበት ደግሞ ለእግዚአብሔር ቀጥታ እናዘዛለሁ ማለት አይቻልም። ለካህናት ሆሮ አፍጥን ርእሰከ ለካህን፣ ራስህን ሄደህ ለካህን አስመርምር ይላል ወንጌል። ከዚህ በኋላ ምን አለው? እዚያ አንተ ሰው አንተ ሰው ቀና በል አለው። ምን አለው? ኃጢአት ያጎበጣቸውን ቀና ያድርግልን እግዚአብሔር። ቀና በል አለውና ቀና አለ። ወደ ቀኝ ተመልከት አለው። ወደ ቀኝ ተመለከተ። እንዲያ የሚለው አንድ ቀይ ሰው ነበር። ወደ ቀኝ ሲመለከት አይዞህ ግንባርህን ለክርስቶስ ስለፈጠፈጥ ክርስቶስ ያንተን ደም በዕለተ ዓርብ እንደፈሰሰው ደም ቆጥሮልሃል፣ አትሞትም። ሂድና የሰራኸውን ኃጢአት በቀኝ በኩል ወደምታገኘው ካህን ንገረው። በዚህ ዘወር ሲል አባ ሳሙኤል ዘዋልድባ በአንበሳቸው ተሰደው እየመጡ
ሄደና አባቴ ይሄን ሰርቻለሁ ይሄን ሰርቻለሁ ብሎ ሲነግራቸው ቁስሉን ድስስ ሲያደርጉለት እርግፍ አለ። ክብር ለቅዱሳን አምላክ። አሁን ተመልከቱ። ይሄን አደረገና ሲያበቃ በነፋስ ሰረገላ ጭኖ ወደ ቀደመ በዓቱ መለሰው። ያ አይዞህ አትደንግጥ አንተ ሰው ቀና በል ያለው ማን ነው? ላእክ ኄር ቸር መልአክ፣ መልአኩ ቅዱስ ገብርኤል ቸር መልአክ መልአከከ ኄረ መራሄ ፈኑ ለነ የምንለው ለዚህ ነው። በየቀኑ ቸር መልአክ ይላክልን። ስለዚህ መላእክት የንስሐ አባት ንስሐን የሚናገር ሰው ባለበት እኔ በመካከላችሁ እገኛለሁ። እግዚአብሔር በመካከላችን ይገኛል። ስለዚህ አሁን ንስሐ ግቡ የሚለውን ሰው ለምዶታል። በተለያየ ጉባኤ ስለሰማው አትልመዱት። በእግዚአብሔር ስም እነግራችኋለሁ፣ ኃጢአታችሁን አውጥታችሁ ተናዘዙ። እሺ በሉ። ንስሐ አባት የሌላችሁ እጃችሁ ነው። አንድ እግዚአብሔር ያያችኋል። እኔ ባላይ አዎ፣ ከዛሬ ጀምሮ በሉ ያለ እረኛ አልኖርም በሉ። ያለ እረኛ እንዳትኖሩ እግዚአብሔር ይርዳችሁ። ነገ ጠዋት በሚቀርባችሁ ቤተክርስቲያን ሄዳችሁ ንስሐ አባት ትይዛላችሁ። እሺ እግዚአብሔር እሺ ይበላችሁ። ንስሐ አባት ስትሄዱ በዚያው መልአኩ ቅዱስ ገብርኤል ደግሞ ክፋታችሁን ሊያሳርፍ ክፋታችሁን ፍቆ ኑዛዜያችሁን ለእግዚአብሔር ሊያመለክትላችሁ በዚያ ይገኛል። በዚያ እግዚአብሔር ደግሞ ይመጣል። ሶስቱ ናችሁ ብትሰበሰቡ ሙሉት እንጂ በመካከላችሁ መድኃኔዓለም ክርስቶስ ከመካከላችን አይራቅ። እሺ ሌላ ሶስት ጥቂት ቀርተውኛል፣ ልጨርስ ነው። ሶስት ሌላ የመመራረቂያ ይላል የገጠር እረኛ ሲጫወት የመመራረቂያችን ስለሆነ ጥቂት አንድ ሰው አንድ 5 ደቂቃ ታገኙ። ሶስት ሌላ ምንድን ነው? ሶስት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና። ይሄን ይዘህ ከተገኘ ክርስቶስ አንተ ጋር አለ። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና። ምንድን አልኳቸው? የመጀመሪያው ንጽሐ ሥጋ በሉ። አይ ምንድን ነው ንጽሐ ሥጋ ነው? አሁን ይላል እንዲህ ዳዊት እንዲህ ይላል፣ ኢይበልዕ ሥጋ ላይ ወኢይሰቲ ደመ ጸሊእ። አንተ ሰው እኔ ፍሪዳ አልፈልግም ይላል። ምን አልፈልግም? ፍሪዳ አልፈልግም፣ ፍየል ጠቦትም አልፈልግም። በበረሃ ያለው እንስሳ አራዊት ሁሉ የኔ ነው። ስለዚህ ፍሪዳ መስዋዕት አትረድልኝ። መጀመሪያ ስጋ አንጽሕ፣ መጀመሪያ ስጋህን አንጻልኝ፣ ያንተን በመርዝ የተለወሰ መስዋዕት አልፈልግም ይላል። መዝሙሩ፣ ስብከቱ፣ ቅዳሴው፣ ማህሌቱ፣ ውዳሴው በመርዝ አትለውሰው። መጀመሪያ ራስህን አንጻ። አቡነ ሽኖዳ እንዲህ አሉ። ኢትዮጵያ ውስጥ መጡ። ማህሌቱን አዩት፣ ሌት ተቀን አዩት። ወይ የኢትዮጵያ ሕዝብ እውነትም እግዚአብሔር ጠዋት መምህር እንደጠቀሱት እግዚአብሔር ለኢትዮጵያ ሕዝብ እውነትም ምግባቸውን ሰጥቷል በቅዱስ ያሬድ አማካኝነት ካሉ በኋላ እንዲያው ግን ይህን ሁሉ ማህሌት ቁማችሁ እያደራችሁ ራእይ ታያላችሁ ወይ አሉ አቡነ ሽኖዳ። አናይም አባታችን። እንግዲያ ሌት ተቀን ይህን ሁሉ ማህሌት ቁማችሁ እያደራችሁ ራእይ ካላያችሁ አገልግሎታችሁ ተንኮል አለበት ማለት ነው። ተንኮል ስጋህን አንጸው። ሻማ ይዘህ ለቤተክርስቲያን እንድታመጣ አይደለም አሁን የምንፈልገው፣ ወይ ጧፍ አምጥተህ ለደብረ አባይ ገዳም እንድትሰጥ አይደለም። እግዚአብሔር ችግረኛ አምላክ አይደለም። ቤተክርስቲያን ራሱ ያስተዳድራል። ያንተን ጧፍ፣ ያንተን 50 ሳንቲም፣ ያንተን አንድ ብር አይደለም የሚፈልገው። መጀመሪያ የሚፈልግህ አንተን ነው። ራሳችን ለእግዚአብሔር እንድናስረክብ እግዚአብሔር ይርዳን። ዓይንህን ከዝሙት፣ ልብህን ከተንኮል፣ እግርህን ከዳንስና ከዘፈን፣ በጆሮ ሐሜት ከመስማት። ሰው ደግሞ ሐሜት ሲያማ ሐሜት አይሆንብኝ እንጂ ገሌ እኮ እንዲህ ያለ ነው ይላል። ሐሜት አይሆንብኝ ብሎ ሐሜት አለ? ሐሜት አይሆንብኝ እያልክ አትማ። ሁሉን ነገር አንተ ሰው እንዲያው ሌባ እኮ አለ። አሁን እንግዲህ እዚህ ጉባኤ ተምራችሁ በሱ ፀጉሩን ፈትሎ እንደው አንዱ ሲንዘላዘል ስታዩ ባርብረቡ እኮ ዳቦ ጉምት እያደረገ እሱ ኧረ ምን እንስሳ ነው አይ እንዲያው ባይሆን ጥቂት ቢቆይ ይላል። አቤት አንተ እኮ ከሱ የምትበልጠው የለህም። አንተ ጸድቀው ሙተን ሁለት ቀን ጉባኤ ስለተማርክ ማለት ነው። በሱ ሲንዘላ ያንንም እግዚአብሔር የሚያመጣበት ጊዜ አለ። የሚያመጣበት በማን ለመሪከ ፈያታዊ ወዘማዊ በል በአይቴ አአምር ለመይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን ይላል መጽሐፍ መለኮት። አንተ ሰው ሌባም ብታይ ወንበዴም ብታይ ዘማዊም ቢሆን ብታይ ይሄ ሌባ ይህ ዘማዊ አትበለው። እንደ ፈያታዊ ዘየማን እኔን ቀድሞ መንግሥተ ሰማያት ይገባ እንደው ምን አውቃለሁ በል ይላል።
ምን ታውቃለህ? ሌባም ይሁን ዘፋኝም ይሁን እግዚአብሔር የሚያመጣበት ጊዜ አለ። በከተማው የሚበዘኑትን ወንድሞቻችን እህቶቻችን እግዚአብሔር ይሰብስብልን። ስለዚህ ስጋችሁን አንጹት፣ ዓይናችሁን ከቅናት አንጹት፣ እጃችሁን ከስርቆት አንጹ፣ ከዝሙት ጌጥ አንጹ፣ አፋችሁን ከሽንገላ፣ ከቧልት፣ ከቀልድ፣ ከዘፈን፣ ከእንጉርጉሮ፣ ከእርግማን፣ በሐሰት ከማንሾካሾክ፣ ከክፉ ነገር ሰውሩት። ስጋ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ነፍስ፣ ንጽሐ ነፍስ። የነፍስ ደዌ እና የስጋ ደዌ ይለያያሉ። ታውቃላችሁ? የነፍስ ደዌ አሁን እጣታችሁን ቁስል ቢያማችሁ የምን ደዌ ነው? ቶሎ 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 እንጨርስ። የምንድን ነው? የምን? የስጋ። ጭንቀት ግን የምንድን ነው? አሁን እዚህ ላይ ረመጫት ቢበላችሁ ታራግፉታላችሁ። ስጋችሁን ከሆነ ስለሆነ ያመመው ውስጥ ላይ የሚበላን የሀሳብ ረመጫት እንዴት ማራገፍ ይቻላል? አይቻልም። ጭንቀት የድህነት ምልክት አለ። ድሃ ሰው አይደለም የሚጨነቀው፣ ረሃብተኛ ሰው አይደለም የሚጨነቀው፣ እስረኛ ሰው አይደለም የሚጨነቀው፣ አይምሮው ክፉ ሀሳብ ያለበት ሰው። እግዚአብሔር አይምሯችን ይቀድስልን። ስጋህን ነፍስህን አንጻት። አቤት ላያችን ላይ ስንት ሽቱ ተረብርበ ነፍሳችን እንግዲህ እንዴት ትከረፋ ይሆን? አሁን አንድ ብርጭቆ አለ። ያን ብርጭቆ ላዩን ባጃክስና በሳሙና ባጥበው ከውስጡ ላይ ትቢያ ብሞላው ብርጭቆው የውጭ ነው የሚመስለው የውስጡን? በሞት ንገሩ። የምኑ ነው የሚመስለው? የውስጡን። አሌ ለክሙ ጸሐፍት ወፈሪሳውያን እለ ተሐጽብዎሙ ለጽዋዕ ወለሣህን እንተ አፍአሆሙ። አንተ ውጭ ጽዋውንና ጻሕሉን መጠጫውን እዳሪ እዳሪውን እያጠብክ ውስጡን ትቢያ የሞላህ ጸሐፍት ፈሪሳዊ ወዮልህ ይላል። ምን ማለት ነው? ጽዋውን ለምን ውስጡን ውጩን ታጥበዋለህ? ውስጡ ጉድፍ ካለው አንቆ ትሞት የለ ይላል። ለምንድን ነው በምትጠጣበት ብርጭቆ ውስጥ ትቢያ እያለ ላዩን ላዩን የምታጥብ? ለምን ነው? ምንድን ነው ይሄ እኮ ጽዋ ጻሕል የተባለ እኮ ሰውነታችን ነው። ሰውነታችን ለምንድን ነው ሽቱ እያረበረባችሁ ቀለም እየቀባችሁ እየተጨነቃችሁ፣ ነፍሳችሁ ግን ለምን እንደ ቁራ ትጠቁራለች? ውስጣችን እግዚአብሔር ይጠብልን። ጭንቀት በዚህ ምድር ጥሩ ክርስቲያን ማለት ከጭንቀት ነፃ ሆኖ የሚኖር። ከጭንቀት ነፃ መሆን ከፈለጋችሁ ነፍሳችሁን ክፋት አታሰሯት። ይሄ ነው ንጽሐ ልቡና። ይሄ አዳም ያልደረሰበት ደረጃ። አዳም ምን ያላለበት ደረጃ? ያልደረሰበት ደረጃ፣ የፍጹምነት ደረጃ፣ ሰማይ ተገልጾ ከምድር ቁጭ እንዳሉ ሥላሴን የሚታይበት ደረጃ፣ ከምድር ቁጭ በውሃ ላይ እየተራመዱ የማይሰጥሙበት ደረጃ። በጣም የሄኖክ የምግባር እድገት የሃይማኖት እድገት በጣም ነው የሚገርመው። እስመ ነፋስ ጸሊም በአርአያሁ። በሞቴ ነፋስ አይቶ የሚያውቅ አለ? አዎ ወይም የለም በሉ ቶሎ ለማሳት። የለም። ሄኖክ ግን ነፋስ መልኩ ጥቁር ነው ብሎ የነፋስን መልክ ነግሮናል። ይህ ንጽሐ ልቡና ፍጹምነት ደረጃ ሲደረስ። ስለዚህ ላሳጥረው፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ካለ ክርስቶስ በመካከላችን ይኖራል። ክርስቶስ ከመካከላችን አይራቅብን። ሰው ስንት አይን አለው? በሞቴ ንገሩኝ። ስንት አይን አለው? X ሶስት አይን ነው ያለው። ስንት አይን ነው ያለው? ሶስት ነው። አይነ ህሊና፣ አይነ ልቡና፣ አይነ ስጋ ይባላል። ደግሞ ይሄን ብተነትነው ጊዜ ያልቅብናል። ይሄኛው እግዚአብሔርን ያያል አያይም? ያያል አያይም? አንተ seeing is believing ትላለህ። ማየት ማመን ነው። ውሸት። ማየት ማመን አይደለም። ሰይጣን ክርስቶስን ሲያየው እየደማ ነበር። እየደማ ይሄ ተራ ሰው ነው አለ። ቀረብ ሲል በእሳት ዛንጀር ውጥርጥር አድርገው መኑ ውእቱ ዘምድር ለብሰ ውእቱ ውስተ ሰማያዊ አለ። ሰይጣን ክርስቶስ እንዳሰበው፣ ሰይጣን ክርስቶስን እንዳሰበው ክርስቶስ ተራ ሰው ነው አይደለም? በሞቴ ንገሩ። ማየት ማመን አይደለም። ክርስቶስ ሲደማ ሲያዩት ተራ ሰው ይመስላል። ቀረብ ሲሉት ግን እሳተ መለኮት ነው። ወልድ እኁየ ጻዕዳ ወቀይሕ የተባለ ለዚህ ነው። በቀይነቱ በስጋነቱ እየደማ መብረቀ መለኮቱ ግን በተዋህዶ ውስጥ ነበረ። ስለዚህ ማየት ማመን አይደለም። በዚህኛው ዓይንህ እግዚአብሔር ማየት። አንድ ሂሳብ ልንገራችሁ። AB በቅንፍ A ሲደመር B under አድርጋችሁ እዚያ ታች AB በሉ። ይሄንን አቃሉ። ጊዜ ይፈጅብኛል፣ ኋላ አቃሉ። አሁን መልሱ ግን ሁሉ አይነ ፍጥጥ ጥቂት ሰው ይመልሰው እንደው እንጂ ማለት ነው። ይሄንን አቃላችሁ ነገር ይሄን check ማድረግ ትችላለህ፣ ማረጋገጥ ማለት ነው።
መጨረሻ ላይ መልሱ እናንተ ሰው A B ይመጣል። ይሄን አቃለም ሃይማኖትን አታቃልለው፣ አታረጋግጠው። አስልተህ ማባዛትን በማካፈል ማካፈልን በማባዛት እንደምታረጋ ሃይማኖትን አታረጋግጠውም። የምታረጋግጠው እኔ አላውቅም ስትል ብቻ ነው። እኔ አላውቅም ጌታ የሚገባኝን ግለጥልኝ ስትል ያን ጊዜ ሃይማኖት እውነት መሆኑ ይገባሃል። ሁላችንም የዋህ ልቡናን ይፍጠርልን። ማለት የዋህ የምንሆነው እግዚአብሔርን ለማመን ነው። ለክፉዎች ደግሞ እባብ መሆን አለብን። ለመንደፍ አይደለም። ቃለ እግዚአብሔርን ለመናገር ጥበበኞች መሆን አለብን። ለሰይጣን እባብ መሆን አለብን። ለእግዚአብሔር ርግብ፣ ለሰዎች ደግሞ ርግብ እንሆናለን። ስለዚህ ምን ማለት ነው? የእግዚአብሔር ልጆች ሃይማኖት የሚረጋገጠው በዚህኛው አይን አይደለም። በምን አይን ነው? በህሊና አይንና በልቡና አይን ነው። ይሄኛው ኃጢአት ዘማዊ ሲሆን የልብ አይን ደግሞ እውር ይሆናል። የልብ አይን ሲታወር ኃጢአት ይደጋገማል። ኃጢአት ሲደጋገም እግዚአብሔርን ማሰብ ይጠፋል። እግዚአብሔርን ማሰብ ሲጠፋ ጣዖት አምልኮ ይጀመራል። ኃጢአትን የምትደጋግም ከሆነ ወንድሜ እህቴ፣ እናንተ መናፍቅ የማትሆኑበት ምን ምክንያት አለ? እግዚአብሔር አይነ ልቡናችን ያብራልን። መጨረሻ ሶስት የተባሉት ምንድን ናቸው? ሃይማኖት፣ ትውክልት፣ ተፋቅሮ። እነዚህ ተናግሬ ጨረስኩ። ምንድን ምንድን አልኳት? ሃይማኖት፣ ትውክልትና ምንድን? ተፋቅሮ። ሃይማኖት፣ ትውክልት፣ ተፋቅሮ። ሃይማኖት ቅድም ነግሯቸዋል። ሃይማኖት ካለ ሁሉን ትችላለህ። በነገራችን ላይ ሃይማኖት ይኸውላችሁ ምን እኮ ይባላል። ሃይማኖት ማለት የአብ የወልድ መንፈስ ቅዱስ መኖር ማለት ነው። ሃይማኖት ማለት እናንተ የአብ ወልድ መንፈስ ቅዱስ ህልውና ማለት ነው በሉ። ሃይማኖት ማለት በሉ የአብ የወልድ የመንፈስ ቅዱስ ህልውና። ልብ በሉ። ሃይማኖት ማለት የአብ የወልድ የመንፈስ ቅዱስ ህልውና ከሆነ ሃይማኖትን አድሳለሁ ካልክ ሥላሴን አሻሽላቸዋለሁ ማለት ነው። ይቻላል አይቻልም? ንገሩኝ። አይቻልም። ይቺ ሃይማኖት ከልቡናችን አትጥፋ። እንዲህ ይላል ንሴልስ ለከ ዘንተ ቅዱሰ ስብሐተ ዘወሀብከነ ዚአከ ሃይማኖት ዘይትነሰት ወቦቱ ዘበርክ ገበርከ ንማማይሰሪው ለሞት። ጌታ ሆይ የማትናወጥ የማትነቀል ያንተን ሃይማኖት ስለሰጠህን እናመሰግንሃለን ይላል። ሁላችሁ ድሃም ሁኑ፣ በሽታ ይኖርባችሁ፣ ችግር ይኖርባችሁ፣ ክርስቶስን ሃይማኖት ግን ስለሰጠህን እናመሰግናለን በሉት። አንድ ጊዜ ተሆነ ለምን መሰላችሁ? በሃይማኖት ሀብትም ጤናም ንብረትም ሁሉን መያዝ ትችላለህ። ሃይማኖት ከሌለ ራስን ተቆርጦ ሲያበቃ ራሴን የምቆረጠው normal ነው ማለት ይቻላል። ፀጉሬን ራስ ተቆርጧል እዚህ ላይ የለም። ዛሬ ማታ ፀጉሬን normal እስተካከለዋለሁ ማለት ትችላላችሁ? አይቻልም። ራስ ተቆርጦ ህይወት የለም። ከራስ በላይ ቁመት የለም። ከክርስቶስ በላይ አምላክ የለም። ክርስቶስን ፍጡር ብለህ ክርስቶስን አጥተህ ያገኘው ጸጋ ባዶ ህይወት ነው። ዕብራውያን ምዕራፍ 12 ቁጥር 3 ላይ የእምነታችን ራስ ክርስቶስ ነው ይላል። የእምነታችን ራስ ማን ነው? ክርስቶስን ከመካድ እግዚአብሔር ይሰውረን። ሃይማኖትን የገለጠችልን ደግሞ ድንግል ማርያም ናት። ሃይማኖትን በሕይወት ሰብከው ያሳዩን ደግሞ ማናቸው? ቅዱሳን ናቸው። ከዚች ሃይማኖት እግዚአብሔር ያወጣል። አሳጠርኩት። ሌላው ትውክልት ነው። ሁላችሁ ትውክልት በሏል። ምንድን ነው ትውክልት? ይሄ ምንድን ነው ትውክልት? መመኪያ። ኮበሌው ሲመካ ላያችሁ፣ አንዳንድ ኮበሌ አለ እዚህ አጡንቻው ላይ ቁቤ ይስልበታል። እንዲህ አድርጌ ሰንጥቄ የምጥል ነኝ ለማለት አውቂት መድኃኒዓለም ጉንፋን ሲይዘው እኮ አምቡላንስ ጥሩልኝ፣ አምቡላንስ ለዚህ እኮ ነው፣ ለዚህ ማለት ነው። ሁለት push up ይሰራና ከዚች ላይ ድንች ድንች የምታክል ነገር ከወጣች ና ይላል የሚያልፈው ሰው። በዚህ አትመካ፣ በእውቀት አትመካ። ዶክተር ሁን፣ ፕሮፌሰር ሁን፣ የፈለግከውን ኑር። መሬት ላይ መኖር ትተህ በሳተላይት ላይ ቤት አምጥቀህ በዚህ በመንኮራኩር አየር ላይ መኖር ትችላለህ፣ ግን አያስመካም። አንድ ቀን ክርስቶስ ሲመጣ ወንዞችን እንደ አቅማዳ ሲጠቀልላቸው፣ ተራሮችን እንደ ቅቤ ሲያቀልጥ ይህ የምድራዊ ጥበብ ይቀልጣል። የሚያስመካ ምንም የለም።
የምትመኩበት መልካችሁ ይጨማደዳል። ገንዘባችሁ ጥላችሁ ትሄዳላችሁ። ወየኀድጉ ለባዕድ ብዕሎ፣ ገንዘባቸውን ለማያውቁት ያጠራቅሙታል። ነገ ዛሬ አንተ ተሽከርካሪ ወንበር ላይ ቆመህ ሰብከህ ሊሆን ይችላል። ነገር ግን አንተ አሁን ሰዎች በእውነት በተሽከርካሪ ወንበር ላይ ተቀምጠው ዳኛ ሲሆኑ ልባቸው አብሮ እየተሽከረከረ ነው። ዳይገባ ነገ በዚህ ተሽከርካሪ ወንበር እንደተቀመጥ አንተ በተቀመጥክበት ወንበር ተቀምጦ አንተን የሚያሽከረክር ደግሞ ሌላ ይመጣል። የሚያስመካ ምንም የለም አለ። ጉልበታችን ምንድነው? ሃይማኖት ነው። ስለዚህ በማን እንመካለን? በእግዚአብሔር እንመካለን። በማን እንመካለን? በድንግል ማርያም እንመካለን። በማን እንመካለን? በቅዱሳን እንመካለን። ሌላ መመኪያ የለም። ትውክል እንዲህ ይላል ኤርምያስ፣ ቡሩክ ብእሲ ዘይትወከል በእግዚአብሔር ይላል። በእግዚአብሔር የሚመካ ሰው ኃያል ነው፣ ጽኑ ነው። ወይከውን እግዚአብሔር ተስፋሁ፣ እግዚአብሔርም ተስፋ ይሆነዋል። ወይጸንዕ ስሩ፣ ስሩም የጸና ይሆናል። ወኢይፈቅድ ሶበ ይበጽሕ ሐሩር፣ ቀትር በመጣም ጊዜ አይጠወልግም። ወኢያነትግ ፍሬ፣ ፍሬ መስጠትንም አይወስንም። መኑ ዘያአምሮ ለውእቱ ብእሲ፣ እንዲህ ያለውን የእግዚአብሔር ሰው ማን ያውቀዋል? ምን አለ? ማን ያውቀዋል አለ ቅዱስ ጳውሎስ። ምን አለ? የእግዚአብሔር ሰው ሁሉን ያውቃል፣ እሱን ግን የሚመረምረው የለም። የእግዚአብሔር ሰው ሁሉን ያውቃል። በእግዚአብሔር ከተመካችሁ የማይደረግላችሁ ነገር የለም። ተራራውን ተነቅለህ እዚያ ማዶ ሂድ ብትሉት ይሆናል። በነፋስ ውሰደኝ ብትሉት ትችላላችሁ። ኃጢአታችሁ እንደ ቀላይ እንኳን ቢበዛ እንደ ውቅያኖስ ቢቆለል ክርስቶስ ለእናንተ ያለው ፍቅር ግን አይነቀልም። በክርስቶስ ተመኩ። የፈለግ ጫት ቃሚም ሁን፣ ዘዋሪም ሁን፣ ሰካራምም ሁን ክርስቶስ ሊምረኝ ይችላል ብላችሁ ኑ። የክርስቶስ እጅ የተዘረጋ ነው። በክርስቶስ ተመኩበት። ሁልጊዜም ያድናል፣ ማንንም አይጸየፍም። ሊያድነን ደግሞ ይቻለዋል፣ አያማልድም። በራሱ ጊዜ ኃጢአታችን ይቅር ይላል። በእግዚአብሔር የሚመካ ሰው ስሩ የጸና ይሆናል። አይታችኋል። ብዙ ሰዎች ስራቸው አልጸናም። ዘፋኝ ነው። አንድ ሰሞን ካሴት አውጥተው ድልቅ ድልቅ ይባላቸዋል። ወዲያው ካንሰር ተይዘዋል፣ የጡት ካንሰር፣ የምናምን ካንሰር፣ የእጅ ካንሰር ይኖራል ይኖራል፣ ሳንቲም አዋጡላቸው ይባላል። ስራቸው አይጸናም። ባለሀብቶች ስራቸው አይጸናም። ዝነኞች ስራቸው አይጸናም። ስሩ የሚጸና በእግዚአብሔር የተመካ ሰው ብቻ ነው። እግዚአብሔር መመኪያችን ጉልበታችን ነው። ከዚያ ቀጥሎ ደግሞ መመኪያችን ድንግል ማርያም ናት። አሁን የቅድሙ ቃል ራሱ ሲተረጎም ብዙ ነው። ድንግል ማርያም መመኪያችን ናት። አባ ጊዮርጊስ ምን አለ? እመቤቴ ያለ ሁልጊዜ እናገራታለሁ። ትሰለችታላችሁ ነው ነገራችሁ። እመኒ ሰማይ ኮነ መድሄ ወምድሪ ማይረቀ እመኒ ተጣበቁ ለሐሪቆቴ አልቦ ዘይረስዩኒ እስመ አንቲ ምስሌየ። ድንግል ማርያም ሰማይ መድ ሆኖ ምድር ወፍጮ ሆኖ እዚያ መካከል አጣብቀው ቢፈጩ አንቺ ከኔ ጋር ከሆንሽ ምንም አልሆንም። ስለዚህ በማን እንመካለን? በድንግል ማርያም ስንመካ እግዚአብሔር ከኛ ጋር ይሆናል። መመኪያ ይሄ ነው። እመቤታችን ከኛ አይነጥልብን። ሌላው በቅዱሳን እንመካለን። ትሰማላችሁ? በማን እንመካለን? ንገሩኝ። በቅዱሳን እንመካለን። እንዲህ አለ ቅዱስ ጳውሎስ፣ ንሕነ ነሐምም ከመ አንትሙ ትትፈስሑ፣ እናንተን ደስ እንዲላችሁ እኛ እንታመማለን። እኛ ምን እንላለን? ለካ ቅዱሳን የቆሰሉን እኛን ደስ እንዲለን፣ እኛን ደስ እንዲለን። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ተመልከቱ። እናንተን ደስ ይለን። ስለዚህ በቅዱሳን እንመካለን። ይሄ በጣም የሚገርመኝ ነገር አንድ ጊዜ አንዲት ሴት ናትና የአቡነ ተክለ ሃይማኖትን ዝክር አታቋርጥም። አሁን መጨረሻ ላይ ምን አደረገች? እንጀራ እየጋገረች ሊጡ አልቆባት ተማጀት ሌላ ሊጥ ልታመጣ ስትል ልጁ አይምሮ ያላወቀ ልጅ ጎንበስ ጎንበስ እያለ ቦችች ቦችች እያለ እሳት ውስጥ ገባ። ስትመለስ ልጁ የለም። ሲፈለግ ሲፈለግ እሳት ውስጥ ነው፣ ግን እሳት አይበላውም። ቁልጭ ቁልጭ ይላል። ሰው መጣና እንዲህ አለ፣ ውሃን ኧረ ልጅ ሳያልቅ ውሃ ሰው ምስኪን እኮ እስከዚያ ድረስ ማን ጠበቀው ነው እነሱ አስከፊቀ ውሃን ቶሎ በል ውሃን ውሃን ተባለ። ምን እንዳለች ታውቃላችሁ? እኔ አባቴ ተክለ ሃይማኖትን እፈትነዋለሁ፣ ከዚህ እሳት ማውጣት አለበት። በአባት እንዲህ ያህል መቀብጠት መቅበጥ ይቻላል። መቅበጥ እንዲያው ቅዱስ ገብርኤል ይሄን ካላለቅማ ነግሬሃለሁ። ይሄ የልጅ ቅብጠት ባህሪው። ቶማስ በእመቤታችን ሲቀብጥባት አላያችሁትም? እሷ ስታረግ ቶማስ ደግሞ ሲመጣ በደመና ተገኘ። አንቺ ደግሞ እንደው ዝም ብለሽ አለ። እንዴት ልጅሽ እኔ ሳልኖር ተነሳ፣ አንቺ ደግሞ እድገትሽን ሊወድቅ ተበጣበጠ ይላል። ወይ ጉድ ሊወድቅ ነኝ የራስ ጉዳይ ተፈጸም አላለችም። ተው እንጂ ልጅ ተው፣ እንዲሁ ለካ ልጅ በእናቱ እንዲህ ብሎ መቅበጥ ይችላል። የሚገባ ቅብጠት አለ። በጎ እየሳሩ በእናት ላይ መቅበጥ ይቻላል። እመቤቴ ይህን ካላረግሽልኝማ ታየው። ቅዱሳን እጹብ ድንቅ እኮ ነው። እንጂ አንድ ቀን አባ ጊዮርጊስ ሲጸልይ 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 12 ሐዋርያት ይመጣሉ። አንድ ቀን ዮሐንስ ወንጌላዊ ቀረ። ሲቀር በበነገው እሱም ስሙን አላነሳም ብሎ ተቆጥቶ ተወው። በሌላኛው ቀን ዮሐንስ ወንጌላዊ መጣና እንዴ ስሜን ማጠራዋል አንተ ስላለ ምን ቀረ? እንዲህ ያለ ቅብጠት ይቻላል ነው። በጎ እየሰሩ መቅበጥ ይቻላል። አሁን ተክለ ሃይማኖትን እፈትነዋለሁ አለ። አባቴ ይሄን ልጅ ካላወጣው አይ በቃ ቶ ተሳስናል አንተ ጋር የዛን ጊዜ ያ ልጅ እየተፍለቀለቀ እሳቱን በእጁ ቁንጥር አድርጎ ግን እንኳን ሊበላው የከሰል ምልክት ጥቁር ነገር ከመዳቡ ሳይነካው ቦግ። ስለዚህ የቅዱሳን ደማቸው ያስመካናል፣ አጽማቸው ያስመካናል፣ መቃብራቸው ያስመካናል። ገና እንሄዳለን። በደብረ ሊባኖስ በዋልድባ እንንከራተታለን። የእነሱ አጽም መመቻችን ስለሆነ ሃይማኖት ትውክት የመጨረሻ ምን ቀረችን? ተፋቅሮ ፍቅር ይችላል። የመጨረሻ ፍቅር ያድጋል። ፍቅር አላችሁላችሁ። እኔ በእውነት ዘፈን አልወድም። ያው አይ መውደድ አይደለም የሚገርመው መነኩሴ ዘፈን ይወድ ነበር። ዘፈን አልወድም እና ግን መኪና ላይ በጣም ዘዋሪ ስለሆንኩ ስለዚህ ስብከት ስሄድ ብዙ ጊዜ ዘፈን አዳምጣለሁ። አሁን ስሰማ የዛሬ ሳምንት አካባቢ ነው ጎንደር ጉባኤ ፍቅር ይዞኛል ምን ይሻለኛል የሚል ዘፈን እኮ ምን ይሻለዋል? ፍቅር የያዘው ሰው መንግስተ ሰማያት መግባት ነው። ግን ሳስበው ፍቅር ነው የያዘ ፍቅር ሳይሆን ይሄ ምን ይባላል? መጎምጀት ይባላል። ፍቅር አይደለም። ይሄ ገብቷችኋል? ይሄ ምን አይደለም? በሞት ምንድን ነው ያልኳችሁ? መጎምጀት፣ ይሄ ስስት ማለት መቃጠል ማለት ነው። ፍቅር አይደለም። ፍቅር ሌላ ነው። ፍቅር ሌላ ነው። ፍቅር ይዞኝ አትበል ዝም ብለህ። ፍቅር ሌላ ነው። እሺ አልያዛችሁም። አርጎት ነው ይዟችሁ መድኃኒዓለም አልያዛችሁም። ፍቅር ሌላ ነው። ይሄ ፍትወት ነው የሚባል። ፍትወት ማለት ነው የተበላሸ ምኞት ማለት ነው። ፍትወት። አሁን ተመልከቱ። ፍቅር ምንድን? ፍቅር የሚጀምረው ራስን ከመውደድ። ማንን ከመውደድ? እስቲ ራሱን የሚወድ ነው። አውርዱሽ። ራስን መውደድ ማለት ከአንድ ሰው ቤት ከአንድ ሰው ጋር በአንድ ቤት እየኖሩ አንድ እንጀራ ብቻ ለራስ ስትኖር እሱ ሳይመጣ ትልቁን ግማሽ መብላት አይደለም። ራስ ወደድ ይሄ ብልህ አይደለም የሚባለው፣ ጅል ነው የሚባለው። ጅል በነገራችን የጅል ትርጉም የለውም፣ አንድምታ የለውም። ጅል ነው። ጅል ነው፣ ጅል እና ይሄ አይደለም። ይሄ አይደለም። ራስን መውደድ ማለት ይሄ እናንተ በእንግሊዝኛው ሰልፊሽ የምትሉት አይደለም። ራስን መውደድ ማለት እኔ እንደ መንገብ ሰው እገሌ ብር ጠርቀም ያለው ብር ያንዳለው ካወቅ አንተ ዛሬ ሻይ ገዝተህ ነገ እሱ ቢራ ማስገዛት አይደለም። ይሄ አይደለም ራስን መውደድ። አሁን ይችን ፎጣዬን እወዳታለሁ እንደምታውቀው ናት፣ በጣም የምወዳት። ይችን ፎጣ የምወዳት ከሆነ ፎጣዬን የመውደድ ምልክት አይ ፎጣዬ በጣም እኮ ነው የምወድሽ ብዬ ጭቃው ላይ እጄ ዝርፍት ማለት ነው ወይ ነው በሞት ነው አይደለም። ፎጣዬን የምወዳት የማፈቅራት ከሆነ ነጫ ጎብዛ ላይ እጄ ጎብ። አንተ ራስህን የምትወደው ከሆነ ለምንድን ነው ኃጢአት ላይ ወስደህ የምትዘፍቀው ነው? ለምን ትዘፍቀዋለህ? አንተ ራስህን የምትወደው ከሆነ መንግስተ ሰማያት ላይ ወስደህ አስቀምጥ። ራስን መውደድ ይሄ ነው። ነፍስን ለምን ትበቀላታለህ? የእግዚአብሔር ልጆች ነፍሳችሁ እንዴት እንደመረራት ብታዩት በእውነት ለምንድን ነው እየሰከራችሁ ያለመጠን እየዘፈናችሁ ሰማይን ብታገኙት በጡጫ የምትሉት እስክትመስሉ ድረስ ምድርን በእርግጫ እያለ ያለመጠን እየሰከራችሁ እንደ እንስሳ ነፍሳችሁን ለምን ታስመርራላችሁ? ራሳችሁን እንድትወዱ እግዚአብሔር ይርዳን፣ እኔንም ጨምሮ። አንዲቱን ላግባሽ ትልና እሺ ስትል በሶስተኛው ቀን ሳምንት ደግሞ ተወጥቼዋለሁ ስትል ወይኔ ሰውን ማመን እያልክ አረቂሽም አይንን እየጨፈነ ራስህን ነው የምትጎዳው። ማንን ትጎዳለህ? ማን ለምንድን ነው ራስህን የምትበቅ? ውደደው። አንተ ይኸው ለራሳችሁ ክብር ስጡ። የክርስቶስ አካል ነው።
ቅድም መጋቢ ሃይማኖት ያሏችሁ ይሄ ነው። ለራሳችሁ ክብር፣ ኧረ ተው ለእጅ ክብር ስጠው። ክርስቶስ በክርስቶስ ደም የታጠበ እጅ ነው ያለው። ተው ለዓይናችሁ ለእግራችሁ ክብር ስጡት። ራሳችን እንድንወደው እግዚአብሔር ይርዳል። ራስን መውደድ በጸሎት፣ በጾም፣ በስግደት፣ በቁርባን፣ በንስሐ አሸብርቆ መገኘት። ያን ጊዜ እንደ ሙሽራ አጌጠ ስትገኝ ሙሽራው ክርስቶስ መጥቶ አንተን ሚዜ በመሰሉ መላእክት አጅቦ ገነት ይዞ ይሄዳል። ክርስቶስ ወደዚያች ሀገር እንዲወስደን ቅዱስ ፈቃዱ ይሁን። ከዚህ ቀጥሎ ማንን መውደድ ነው? እናት አባትን መውደድ። ማንን መውደድ? እናት አባትን መውደድ። ቅዱስ ጳውሎስ እንዲህ ይላል ለጢሞቴዎስ ሲልክለት፣ ማንም ለቤተሰቡ የማያስብ ቢኖር ነፍሰ ገዳይ ነው። ምንድን ነው? ነፍሰ ገዳይ ነው። እናት አባትን እያሳዘኑ እኔ እጸድቃለሁ ማለት አይቻልም። ከእናት አባት አስፈቅዶ ነው ሁሉ ነገር። ደግሞ እውነቴን ነው የምነግራችሁ፣ ሰው እናት አባት ለእናንተ ሲሉ እናንተን ለማስተማር ሰርቀው ሊሆን ይችላል። ያ የሚያሳዝኑት እናንተን ከጓደኞቻችሁ ላለማሳነስ እንደ ጓደኛ ቃሪያ ሱሪ ሙዝ ሱሪ እያልክ አምጥተህ ያ እንዳይጎልብህ ተበድረው ሰርቀው ክደው ሊሆን ይችላል። ለአንተ ሲሉ ነው የሚያሳዝኑት። ግን በምድርም ደህይተው በሰማይ መደሄታቸው ያ እንዳይሆን ለእናት አባታችሁ ትጸልያላችሁ ወይ ነው። በጎ ልጅ እናት አባቱን ያጸድቃል ያጸድቃል። ቅዱስ መርቆሬዎስ ገጸ ከለባት የውሻ ምስል አራዊት ሊውጡት ሲሉ ሳይዋጥ የቀረ እነዚያ ክፉ አስፈሪ አራዊት መርቆሬዎስን ሊውጡት ሲሉ እግዚአብሔር ምንድን ነው ያለው? በሱ ሰው ወገብ ውስጥ እንደ ዕንቁ የሚያበራ ልጅ አለና እንዳትበሉት። መርቆሬዎስ አባቱ እንዳይበላ አድኗል። አባታችሁን፣ እናታችሁን፣ ወንድማችሁን፣ እህታችሁን፣ ዘመዶቻችሁን ዲያብሎስ እንዳይበላቸው ጸልዩ። ፍቅር ይሄ ነው። ከዚህ ቀጥሎ የምን ፍቅር ነው? ይሄ የቤተሰብ ፍቅር የፍቅረ ቢጽ ይባላል። ወንድምን መውደድ። ማንን መውደድ? ወንድምን መውደድ። እንዲህ አለ ዮሐንስ አፈወርቅ፣ አንተ ሰው እስኪ ንገረኝ ይላል። እገሌ ክፉ ነው ብትል ምን ትጠቀማለህ? ይላል። እገሌ ክፉ ነው ብለህ ያን ሰው ክፉ እንኳን ቢሆን አሁን እገሌ እኮ እንዲህ ያለ ነው። አሁን ሰው ሲያመሰግነው ኧረ ጉዱን እኔ ነኝ የማውቀው ዝም በል የሰው መሳይ ምን ትጠቀማለህ? ምን ታተርፋለህ? እገሌ ክፉ ብትዋደድ ቆይ እንጂ የምታየውን ሰው ሳትወድ እግዚአብሔርን የት አውቀው ነው የምትወድ? እርስ በርሳችን ተዋደን እንድንኖር እግዚአብሔር ይርዳል። መተዛዘን፣ ቁራሽ ካላችሁ ቁራሻችሁን መስጠት። ተማሪ አሁን ሲቆም ድንግል ማርያም እኮ አብራቸው ትቆማለች። ማርያም ድንግል ለነዳይ ነው አድርሰናል ይላል። አድርሰናል። ኧረ ተው ስለ መድኃኒዓለም ነገ መንግስተ ሰማያት እናንተ ጽድቅ ጠምቷችሁ ስትንገበገቡ እመቤታችን አድርሻለሁ ብትላችሁ ጥሩ ነው። የአብነት ተማሪዎችን አልሰጥም እያላችሁ እያንገበገባችሁ ጥሩ ነው ወይ? ቁራሽ እንጀራ ለምን ጽድቅ በቃኝ ይባላል ወይ? ጽድቅ በቃኝ ይባላል ይባላል ወይ? አቡነ ገብረ መንፈስ ቅዱስ ከባህር ውስጥ ገብተው ሲጸልዩ በል ስምክን የጠራውን ምሬልሃለሁ እና በሉ አለች። ምን አገባኝ ብዬ ነው የምወጣው። አያችሁ እንዴት ሳያደርሰው ቀርቶ ስሜን ያልጠራ እንደው እንግዲህ አንዴ ነው ሙላውን የኢትዮጵያን ሰው ማር። ይሄ ነው የልጅ ቅብጠት ማለት። ማር ሙላውን እንዲህ ያለ ነገር የለም። እንዲህ ያለ ቀልድ ሙላውን ትምራለህ ትምራለህ። ጽድቅ በቃኝ ይባላል ወይ? ይባላል አይባልም? አይባልም። ቁራሽ ሰጣችሁ። ዛሬማ እኮ አንድ እንጀራ ጨረሱ እየቆረሱ እየቆረሱ ለተማሪ ሁለት እንጀራ ሰጥተው ሞተ። እመቤታችን አሁን አይን ታውሮብህ አይንህን አብርታ ጆሮ ሲደነቁር አይንህን ስላበራው አድርሻለሁ ብትላችሁ ጥሩ ነው። በቃኝ ጽድቅን በቃ ከዛሬ ጀምሮ የዚህን ቤተክርስቲያን አብነት ትምህርት ቤት እንደምትሰሩት ተስፋ ሰርታላችሁ አይደል? በቃኝ አትሉ። አይ ባለፈው ስብከተ ወንጌል ሰርቻለሁ አዳራሽ ሰርተናል እንዳትሉ። ይችን እንደምትሰሯት አምናለሁ። ሰርታላችሁ? አዎ በሉ እንጂ። እግዚአብሔር ጉልበቱን ይስጣችሁ። ፍቅር ይሄ ነው። ከዚህ ቀጥሎ የመጨረሻው ፍቅር የመጨረሻው ፍጹም ፍቅር አረማውያንን መውደድ። ቆይ ዝም በሉ፣ ምስጢር ማውጣት። ይሄ ሻጋታ ምስላም ዛሬ ፍርጥ አድርጎት ይደር አይባልም አይባልም አይባልም። ክርስቶስ ስለሚወዳቸው ምን ስለሚላቸው ይወዳቸዋል። የምትወዷቸውን ብትወዱ፣ ቆይ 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 ስሙ ስሙ፣ የምትወዳቸውን ብትወዱ ምን ዋጋ አላችሁ? አይ የሰማይ አባታችሁ ለጠላቶቹ እንኳን ለጻድቃን ላዕለ ጻድቃን ወኃጥአን ላዕለ ኄራን ወእኩያን፣ በክፉዎችና በበጎዎች በኃጢአተኞችና በጻድቃን ላይ ሳይለይ ሳያዳላ ዝናብን እንደሚያዘንብ አታውቁም ይላል። ውደዷቸው። ጴንጤው እመቤታችንን ሲሰድብ ብትሰማ ተው በለው።
ድንግል ማርያም ገልብጣ አት ውደደው የክርስቶስ አካል ስለሆነ ሁለት ወይም ሶስት ናችሁ ብትገኙ በመካከላችሁ መድኃኔዓለም ክርስቶስ ከመካከላችን አይራቅ። ወስብሐት ለእግዚአብሔር።